ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በየሳምንቱ ልክ በዚህ ሰዓት ወደ እናንተ የሚቀርብላችሁ ሳምንታዊው የጤና ጥበብ ፕሮግራማችን ነው። እንደሚታወቀው የጤና ጥበብ ፕሮግራማችን በጤናው ዘርፍ ላይ ከፍተኛ አስተዋጽኦ እያደረጉ የሚገኙ የሕክምና ባለሙያዎችን እንግዳ አድርገን በመጋበዝ ያላቸውን እውቀትና ክህሎት እንዲሁም ደግሞ ተሞክሯቸውን ወደ እናንተ የምናቀርብበት ፕሮግራም ነው። ለዛሬው እንግዳ አድርገን የጋበዝንላችሁ የአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ Chief Executive Director ዶክተር አንዱዓለም ደነቀን ይሆናል። ከኛ ጋር ብትቆዩ ከእሳቸው ጋር የተለያዩ ቆይታዎችን ስናደርግ መመልከት ትችላላችሁ። የሳምንቱ የጤና ጥበብ ቪዲዮም ሰዓቱን ጠብቆ ወደ እናንተ የሚደርስ ነው የሚሆነው። ከእንግዳችንም የሳምንቱን የጤና መረጃ የምንሰማበት ሰዓት ይኖረናል። ሁሉንም ከኛ ጋር ቆይታ ብታደርጉ የምትከታተሉት ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ የጤና ጥበብ ፕሮግራማችን ጀምሯል። እንኳን ደህና መጣ ዶክተር አንዱዓለም።
አመሰግናለሁ። እንኳን ደህና ቆያችሁኝ።
እንግዲህ ያው ጥሪያችንን አክብረህ ከውድ ሰዓት ላይ እንግዲህ ቀንሰህ እዚህ እንግዳ አድርገን ስንጋብዝህ እሽታህን አካፍለን በመገኘትህ በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ እዚህ ስለጋበዛችሁኝ።
ጥሩ። እንግዲህ ያው የጤና ጥበብ ፕሮግራማችንን የተወሰነ ለማስተዋወቅ ያህል የራሱ የሆኑ መደበኛ ጥያቄዎች ይኖሩታል። በየመሀሉ ደግሞ በተለይ ካለህበት ቦታ አንጻር የተለያዩ የሚመለከቱን የተወሰኑ ጥያቄዎችን እናነሳለን። እንዲህ እያደረግን እንግዲህ ቆይታችንን ለቀጣይ አንድ ሰዓታት ከተመልካቾች ጋር እናደርጋለን ማለት ነው። እንደው ያው ዶክተር አንዱዓለም ማን ነው የሚለውን ነገር እኔ ከመግለጽ ባሻገር አንተ ብታወራልን የተወሰኑ ነገሮችን፣ ዶክተር አንዱዓለም ማን ነው፣ የት ተማረ፣ የትምህርት ዝግጅት ውስጥ ምን ይመስላል የሚለውን የተወሰነ ነገር ብለን እስቲ ፕሮግራማችንን እንጀምር።
አመሰግናለሁ። ዶክተር አንዱዓለም ደነቀ እባላለሁ። ያው እንደተገለጸው በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ Chief Executive Director ነኝ። በሙያ ደግሞ general surgeon እና urologist ነኝ። ማነህ ለሚለው ጥያቄ እንግዲህ የተወለድኩት በቀድሞው ባሌ ክፍለ ሀገር ጎባ ከተማ ነው። እስከ high school ድረስ የተማርኩት እዛ ነው። High school ን ጨርሼ ወደ ጎንደር ሕክምና ሳይንስ ኮሌጅ ነው የገባሁት። በዛን ወቅት የጎንደር ሕክምና ሳይንስ ኮሌጅ በአዲስ አበባ ዩኒቨርሲቲ ስር የነበረ ኮሌጅ ነው። ከዛ የሕክምና ትምህርቴን እንደ ጨረስኩኝ በሰሜን ጎንደር መስተዳድር ዞን በጭልጋ ወረዳ አይከል ከተማ አይከል ጤና ጣቢያ ነው የሰራሁት። እዛም ለ2 ዓመት ከ8 ወር ያህል ሰርቻለሁ። ለአጭር ጊዜ ያህል ለአንድ 5 ወር ደግሞ በጎንደር ዞን ጤና መምሪያ ሰርቻለሁ። ከዛ በመቀጠል በአማራ ብሔራዊ ክልላዊ መንግስት ጤና ቢሮ የቡድን መሪ በመሆን መጀመሪያ የጤና ድርጅቶች ማደራጃና ክትትል ቡድን መሪ፣ በመቀጠል ደግሞ የቤተሰብ ጤና ክብካቤ ቡድን መሪ በመሆን ለ3 አመት ከ6 ወር ያህል አገልግያለሁ። በመቀጠል ያው ፍላጎቴ እኔ surgeon መሆን ስለነበረ በአዲስ አበባ ዩኒቨርሲቲ በቀድሞ የሕክምና ፋከልቲ የሚባለው የ surgery የ residence program ገብቼ ለ4 አመት የሚሰጠውን ትምህርት ጨርሼ general surgeon ሆኛለሁ። ከዛ በመቀጠል ያው ለ10 ወር ያህል በጅማ ዩኒቨርሲቲ ሆስፒታል ከሰራሁ በኋላ በአዲስ አበባ ዩኒቨርሲቲ የሕክምና ፋከልቲ ተቀጠርኩኝ። በመቀጠል በዚሁ ከጤና ፋከልቲነት ወደ ጤና ትምህርት ቤት ተቀይሮ ነበርና በዚሁ የጤና ትምህርት ቤት ውስጥ urology ተምሬ urologist ሆኛለሁኝ። ላለፉት 16 ዓመታት ገደማ በ general surgeon ነትና በ urologist ነት፣ በተለይም ባለፉት 8 ዓመታት በ urologist ነት አገልግያለሁኝ። ባለፉት 3 ወራት ደግሞ አዲሱ የጤና ሳይንስ ኮሌጅ chief executive director በመሆን እየሰራሁ እገኛለሁ።
በአጠቃላይ ምን ያህል ጊዜ ሰራህ? በጣም ብዙ ነው።
እንግዲህ ሁሉም ከተደመረ በዚህ አመት መጋቢት ላይ 28 አመት በጤና ባለሙያነት አገልግያለሁ ማለት ነው።
በጣም ትልቅ የአንድ እንግዲህ ወጣት እድሜ ማለት ነው።
አዎ።
በጣም አሪፍ፣ ደስ ይላል። እንግዲህ ያው ጥሪያችንን አክብረህ ዛሬ ስለተገኘህም በድጋሚ እናመሰግናለን። በመጀመሪያ እንግዲህ ወደ መጀመሪያው የጤና ጥበብ ጥያቄያችን እናልፋለን። እንደምታውቀው እንግዲህ በተለይ ከእናንተ ሙያ አንጻር ጤና ጥበብ መሆኑን ከሚያሳዩ የሕክምና field ኦች አንዱ የቀዶ ጥገና department ነው። እንደው ከዛ አንጻር ጤናና ጥበብ በአንተ እንዴት ይገለጻል? ሕክምና ጥበብ ነው ስንል በራሱ እንዴት መግለጽ እንችላለን?
እሺ፣ አመሰግናለሁ። የቀዶ ሕክምና ባለሙያዎች ራሱ ከስሙ ብጀምር የቀዶ ጥገና ሙያ ሲባል አንወድም፣ ትክክልም ነው ብለን አናስብም። የቀዶ ሕክምና ነው የሚባለው። ወደ ጠየከኝ ጥያቄ ስመለስ ጤና ሕክምናም ጨምሮ ሳይንስም art ም ነው። ይሄ በጣም ጠቃሚ ነገር ነው። ይሄ ጠቃሚ ነገር የሚሆነው ይሄ art for art sake ለሚሉት ነገር ብቻ ሳይሆን ሕክምና አገልግሎቱን ወይም የጤና አገልግሎቱን ስትሰጥ ሁለቱንም ማወቅ አለብህ። ሳይንሱንም ማወቅ አለብህ። ምክንያቱም መሰረቱ እሱ ነው። እሱን ካላወቅ አገልግሎቱን መስጠት አይቻልም። ሁለተኛው ነገር ግን ሳይንሱን ብቻ ማወቅ ደግሞ ትክክል አይደለም። Art ኡንም ማወቅ አለብህ። ሕክምና በአጠቃላይ art አለው። ህሙማንን እንዴት ነው የማስተናግደው የሚለው በራሱ ጥበብ ነው። ከሰላምታው ነው ታማሚው ምን ባደርግ ነው የሚሻለው የሚደሰተው፣ ምን ብል ተስፋ ይቆርጣል፣ እንዴት አድርጌ ላስተናግደው የሚለው ነገር ሁሉ በጥበብ መያዝ አለበት። ከዛ በመቀጠል ደግሞ ሕክምናው ሲሰጥ ራሱ እንደው ሙሉ በሙሉ በሳይንሱ ላይ ላተኩር ማለት አይቻልም። ለምሳሌ ቀዶ ሕክምናን ብትወስደው በስዕል ሊገለጽ የሚችል ነገር ነው። የቅርጻ ቅርጽ ሰራተኞች እንደሚጠርቡት እንትን እንደሚሉት እኛ ደግሞ የሰውየው ሕክምና ስንሰጥ ያለበትን ችግር በየት በኩል ገብተን፣ በየት በኩል ቆርጠን፣ በየት በኩል ሰፍተን እንዴት ብናገናኘው የተሻለ ውጤት ያመጣል። ይሄ ብቻ አይደለም። አንዳንዴ ለህመምተኛው ደስ የማይሉ ውጤቶች ሊመጡ ይችላሉ። እነኛን ምን ብናደርግ ልንቀንሳቸው እንችላለን፣ ይህን የማያስደስቱ ነገሮች የሚሉት ነገሮች ሁሉ ጥበብ ናቸው። ስለዚህ ሁለቱን አማክሎ መሄድ ለሕክምና አገልግሎት ወሳኝ የሚባል ነገር ነው። ነገር ግን ባለፉት ብዙ መቶ ዓመታት በሰለጠኑት ዓለም ማለት ይቻላል ባለሙያዎች ጥበቡን ትተው ሳይንሱ ላይ ብቻ አትኩረው ነበር። ያ አሉታዊ ውጤት አምጥቷል። ለሁለት ከፍሎት ሳይንሱ ላይ ብቻ አተኩረው ሰብአዊ የሆነውን ጥበባዊ የሆነውን ነገር በመዘንጋታቸው ብዙ ችግሮች ተፈጥረዋል። ስለዚህ አሁን የጤና ባለሙያዎች ሕክምናው በራሱ ጥበቡን ወደ ሳይንሱ አቀራርቦ ለመስራት በጣም ከፍተኛ ጥረት ይደረጋል። ይሄ ሲባል በምንሰራበት ጊዜ ብቻ ሳይሆን ተማሪዎቻችን ስናስተምር ይሄንን ጽንሰ ሀሳብ ማስረጽ አለብን። ሕክምና ሳይንስ ብቻ አይደለም። በቃ ኬሚስትሪ፣ ባዮሎጂ ብቻ አይደለም። ሕክምና ጥበብም ነው። ስነ ልቦና ያስፈልጋል፣ አእምሮ ያስፈልጋል፣ መንፈሳዊ እውቀት ያስፈልጋል። ስለዚህ ይሄ ያስፈልጋል። ሌላው ሳይንስ አማካኝ ውጤት ነው የሚሰጥህ። ይሄ ቢሆን ይሄ ነው፣ ይሄ ቢሆን ይሄ ነው። የሰው ልጅ ሁሉ ግን አንድ አይደለም። ስለዚህ ያንተ ጥበባዊ አገልግሎት ወሳኝ ነው ማለት ነው። አንዱን ታማሚ ከሌላው ታማሚ ለይተህ፣ ሕፃንን ከአዋቂ፣ የገጠርን ሰው ከከተማ ሰው፣ even የተለያየ ስራ ያላቸውን ሰዎች ለያይተህ ለስራቸው በሚመች ሁኔታ ማከም ያስፈልጋል። ይሄ ሁሉ እንግዲህ የጤና ሙያንና የሕክምና ሙያን ጥበብ መሆኑን ይገልጻል ማለት ነው።
በጣም አሪፍ፣ በቆንጆ አገላለጽ ነው እንግዲህ የተገለጸውና ምናልባት አሁን ካልከው አንጻር ጥበብ በሕክምና ውስጥ ትልቁን part ይወስዳል። ከዛ አንጻር ቅድም ያልናቸው የዳሰስካቸው በጣም በርካታ issue ዎች አሉ፣ በትንሽ ቃል ቢሆንም ማለት ነው። ምናልባት ይህንን ጥበብ፣ ሕክምና ውስጥ ያለን ጥበብ በተለይ ከአሁኑ ትውልድ የሕክምና ባለሙያዎች ጋር አብሮ አስተሳስሮ ከማምጣት አንጻር እንዴት ታየዋለህ? ምን እየተሰራስ ይገኛል?
በጣም ጥሩ ነው። በዓለም አቀፍም ደረጃ በሀገራችንም የጤና አገልግሎትና የሕክምና ሙያ ጥበብ እንደሚያስፈልገው፣ እንግዲህ በእንግሊዝኛው art እንደሚያስፈልገው የታመነ ጉዳይ ነው። ይህንን ለማስረጽ አንደኛ ብዙ ጥናቶች ይካሄዳሉ። ምን አይነት ጥበብ ያስፈልጋል? ጥበቡ እንዴት ቢሆን ነው ለህመምተኛው የሚጠቅመው? ለህመምተኛ ብቻ አይደለም፣ actually ለህብረተሰቡ አጠቃላይ የሚጠቅመው እንዴት ቢሆን ነው? ይሄንን ደግሞ ለሚቀጥለው ትውልድ እንዴት ነው በትምህርት ስርዓት ውስጥ አስገብተን የምናስቀጥለው የሚሉ ብዙ ነገሮች ይሰራሉ። ይህም በመሆኑ የሕክምና ትምህርት ሲቀረጽ በፊት ብዙም ትኩረት የማይሰጣቸው ነገሮች አሁን ትኩረት እየተሰጣቸው ይመጣሉ ማለት ነው። ለምሳሌ medico legal issues ወይም የሕክምና እና ሕግ ጉዳይ የተያዘ፣ የስነ ምግባር ጉዳይ፣ ለህመምተኞች የሚሰጥ የክብር ጉዳይ፣ የአገልግሎት ጉዳይ ታሳቢ ተደርጎ curriculum ውስጥ እንዲገባ ይደረጋል ማለት ነው። ይሄ እየተሻሻለ እየተሻሻለ እያደገ ያለ ነገር ነው። ግን ገና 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 መስፋት አለበት። ለምሳሌ ካናዳ አንድ ዩኒቨርሲቲ ውስጥ ሁለት አይነት የሕክምና curriculum ኦች ይሰጣሉ። አንደኛው የቀድሞ የነበረው ወይም conventional ይሉታል። ሁለተኛው ግን አዲሱ አይነት ነውና motto አለው። ምንድነው የሚለው? "Patient at heart, science at hand" ይላል። ምን ማለት ነው? ህመምተኞቻችንን በልባችን፣ እውቀታችንን በእጃችን ይዘን እናገልግል የሚል ነው። ስለዚህ ተማሪዎች ለምሳሌ ትምህርት ቤት ውስጥና ሆስፒታል ውስጥ ብቻ አይደለም የሚማሩት። ህመምተኞቻቸው ቤት ይላካሉ። የህመምተኞቻቸውን ህመም ሁኔታ ለተወሰነ ጊዜ ቆይተው አይተው ወይ ሲድኑ ወይም ሲብስባቸው አጥንተው ሪፖርት እንዲያደርጉ ይደረጋሉ። በዛ ውስጥም የህመምተኛውን ውሎ፣ ኑሮ፣ በአካባቢው ያለውን ሁኔታ እንዲያውቁት ይደረጋል ማለት ነው። ይሄ አይነት ትምህርት በመሰጠት ላይ ነው ያለው ማለት ነው። በሌሎች ዓለሞችም እንደዚሁ እየተሰራ ነው። ምናልባት አንድ ቀን ኑሯችን ሲሻሻል ወደ እኛም ሀገር ይመጣል ብዬ አስባለሁ።
ወደ community service ወደሚለው ማስጠጋጋት እንችላለን እኛ?
የ community service አንድ አካል ሊሆን ይችላል። ግን አሁን እኛ community service ብለን ተማሪዎቻችንን ስናስወጣ የምናስወጣቸው እዛ አካባቢ ትንንሽ ሕክምናዎች እንዲሰጡ፣ እሱም በጤና ተቋማት፣ ሁለተኛ የመስክ ወይም የ field የምርምር ስራን እንዲለምዱ ነው የምናስወጣቸው። እነዛ ግን ህመምተኞቹ ቤት ሄደው የበሉትን በልተው ውለው እዛው አድረው በቃ አብረው ኖረው ነው የሚመጡት ማለት ነው። እና ትንሽ ለየት ይላል፣ ግን ወደፊት መምጣቱ አይቀርም። አሁን የ extension ባለሙያዎች የምንላቸው አሉ። እነሱም ቢሆን ግን የተወሰነች ፓኬጅ አለቻቸው፣ በእሷ በተሰጣቸው ነው የሚሰሩት። ግን ሕክምና ትምህርት ውስጥ ወደፊት ይመጣል ብዬ አስባለሁ። ሌላው ተጨማሪ ነገር ግን እንደ መንግስትም ጤና ሚኒስቴር ይህንን አምኖበት CRC የሚባል፣ CRC ማለት ምን ማለት ነው? Compassionate, caring እና respectful የሆነ ባለሙያ ማውጣት ማለት ነው። ስለዚህ compassionate ማለት ርህሩህ፣ ክብር የሚሰጥ እና ለአገልግሎት የተሰጠ ሰው ማፍራት ወይም ደግሞ አገልግሎታችን በእነዚህ ላይ የተመሰረተ እንዲሆን እየሰራ ነው የጤና ሚኒስቴር ማለት ነው። እና ሙያተኞች ይሄንን እንዲያስቡ ማድረግ ያስፈልጋል። እዚህ ጋር የምነግርህ እንግዲህ ይሄ ነገር ለህመምተኞች ብቻ አይደለም። ይሄ ነገር ለጤና ባለሙያዎቹም ያስፈልጋል። ጤና ባለሙያዎች ከስራ ብዛት፣ ከስራ ጫና ምናምን የተነሳ ድካም ይሰማቸዋል። አንዳንዴ ነጭናጫ ሊሆኑ ይችላሉ። ህመም ሁሉ ሊያጋጥማቸው ይችላል። ይሄም በተመለከተ ይሄው ክብካቤና ርህሩህነት ለጤና ባለሙያዎቹም እንደዚሁ መሰጠት አለበት ማለት ነው። እኔ ለምሳሌ chief executive director ነኝ። ባለሙያቼ ጋር ሄጄ ምን ጎደለህ፣ እንዴት ሆንክ? አንድ ቀን ከስራ ቢቀር ለምሳሌ ቱግ ብዬ መቆጣት ምናምን የለብኝም። ምን ሆነ ነው፣ ምን ቸገረህ ምናምን ማለት ያስፈልጋል ማለት ነው። ታሞ ሊሆን ይችላል ወይ ቤተሰቡ ጋር ችግር ገጥሞት ሊሆን ይችላል። ብዙ ነገር አለና እንደዚህ ማሰብ ያስፈልጋል። በአንድ ጎን ብቻ አይደለም ማየት ያለብን ማለት ነው።
በጣም ጥሩ። ሌላው ምንድነው፣ ከዚሁ የጤና ጥበብ ጥያቄ ሳንወጣ እንደው almost ወደ 28 ዓመት አሁን መጋቢት ሲመጣ በጤናው ዘርፍ ላይ ያው ሙያዊ ኃላፊነት እየተወጣህ ነው የምትገኘውና ከዚህ አንጻር እንደው እውነትም ጤና ባለሙያ እንኳን ሆንኩ ወይም ደግሞ ሙያን በጣም የወደድክበትን ጊዜ ታስታውሰዋለህ? እንኳንም ሐኪም ሆንኩ ያልክበት ጊዜ?
በአብዛኛው እኔ እንኳንም ሐኪም ሆንኩ ብያለሁ። በአብዛኛው ጊዜ ማለት ነው። ግን ብዙ አጋጣሚዎች አሉ እንደዛ እንድትል የሚያደርጉህ ማለት ነው። ለምሳሌ እኔ መጀመሪያ ተመድቤ ስሄድ እዛ አይከል ጤና ጣቢያ ክረምት ላይ ነው የሄድኩት እና ልክ ማታ ነው የገባሁት። ጭቃው፣ መብራት የለም ምናምን፣ የሆነች የተሻለች እነሱ ካፍቴሪያ ነው የሚሏት፣ ግን ማደሪያ ክፍል አላት። እዛ አደርኩ እና ተማሪ ሆኜ እንደዚህ አይነት ህይወት እኖራለሁ ብዬ አላሰብኩም። በቃ ከተማ ውስጥ ዝንጥ ባለ ቤት በተሟላ እንትን ምናምን ነበር እና ውይ ለዚሁ ነው እንዴ ሕክምና የተማርኩት ምናምን አልኩኝ። ከዛ በኋላ ግን ያው እየለመድኩት እየለመድኩት መጣ። እውነቱን ለመናገር እኔ የሄድኩበት ቦታ ሲሄድ ቤት ትከራያለህ፣ በጣም ርካሽ ነው፣ ትኖራለህ። ግን ቤቱ አሁን በሐኪም ስታንዳርድ ሰው እንደሚያስበው ምናምን አይደለም። የእኔ ቤት አሁን በበት ይለቀለቅ ነበር ምናምን እና በቃ እንደ normal ነዋሪው ነው፣ እንደ አካባቢው ነው። ሌሊት ስጠራ አሁን ጫማዬ ውስጥ ለምን ውሃ ገባ ምናምን አልልም። ጭቃ እንዳይገባ ምናምን ነው የምጠነቀቀው። እዛ ሄጄ ኤሌክትሪክ ስለሌለ በፋኖስ ነበር የምሰራው። አዋልጃለሁ በፋኖስ መነስ። አዎ፣ ፋኖስ እኔ አንተ ተጠቅመህ እንደው አላቅም እንጂ ፋኖስ ስትጠቀም ችግር አለው አንዳንዴ እና የሆነ ንፋስ ይገባበትና ድምፅ እያወጣ ተክ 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 እያለ መብራቱ እየጠፋ ይሄዳል። የዛን ጊዜ glove ህን አውልቀህ ደግሞ ፋኖስ ታስተካክላለህ። ግን ያው ሌሎች ደግሞ ባለሙያዎች፣ በጣም ግሩም ባለሙያዎች አሉ። እነሱ ያግዙሃል ምናምን፣ እየተበረታታ ሰውም እየወደደህ ስትሄድ በቃ ትለምደዋለህ። እና ብዙ ህመምተኞችን ረድቻለሁ ማለት እችላለሁ፣ ከልጅ እስከ አዋቂ ድረስ። ህመማቸውን አውቄ የተፈወሱ ሰዎች አሉ በብዛት። የሕክምና ስርዓት ለምሳሌ ያስተካከልኳቸው ነገሮች አሉ እዛ በመሄዴ። ገጠር መሄድ ነበር። እኔ አሁን ክትባት ምናምን በተመለከተ ብዙ ጊዜ ጤና ረዳቶችና ነርሶች ናቸው የሚላኩት። እኔ ግን አንዳንዴ እሄዳለሁ ከእነሱ ጋርና ደስ ይለኛል። አዎ፣ ይሄን ሳየው በኋላ ግን ወደ መጨረሻ እንኳንም ሐኪም ሆንኩ ነው ያልኩት ከዛ ጋር ስወጣ ማለት ነው። ስለዚህ እኔ በአብዛኛው እንኳንም ሐኪም ሆንኩ ነው ያልኩት።
ጥሩ፣ ወደ ተቃራኒው እንሂድ እንጂ የዛች ዕለት ማታ ስትመደብ እዛች ደሳሳ ጎጆ ውስጥ ስትገባ ውይ ምን ሆኜ ነው እዚህ ውስጥ እንደገባሁት እንዳልከው ሁሉ እንደው በጣም ምርር ብለህ እንደው ጤናው ዘርፍ ላይ ምን ሆኜ ነው የገባሁት ያልክበትን ቀን ታስታውሰዋለህ?
ይህ እንግዲህ ደግነቱ ይረሳል፣ ቢሆንም ግን ይኖራሉ።
ይኖራሉ።
አዎ፣ አሁን ለምሳሌ እንደዛ የምትልበት አጋጣሚዎች አሉ። እኛ ሀገር ያው እንደምታውቀው የቁሳቁስ፣ የሕክምና ቁሳቁስ እጥረት አለ፣ ምን አለ እና አንድ ጊዜ የሆነ የ16 ዓመት ልጅ ምናምን ይመስለኛል መኪና አደጋ ደርሶበት ይመጣል እና መኪናው መግጨት ብቻ ሳይሆን እስከ ተወሰነ ድረስ ስቦታል። እኔና ሌላ የኔ senior የሆነ resident ኦች ሆነን ነው፣ ተረኛ ነበር። እዛ ቁጭ ብለን እያለ መጣ ልጁ እና በሁለቱም ሳምባዎቹ ጋር አየር ተሞልቷል። Pneumothorax ይባላል። ያንን ካላዳንከው ይሞታል በሽተኛው። እና እሱን የሆነች ጎማ በማስገባት ነው የምታስተነፍሰው። ያችን ጎማ ለማግኘት ብዙ ስቃይ ነበር። በቃ ከሶስተኛ ፎቅ እስከ ስምንተኛ ፎቅ ሄደህ ለምነህ ምን ብለህ አምጥተህ ማድረግ ነበረብህ። ስለዚህ እሱ እኔ ላከኝ፣ እሱ እዛ አገልግሎት መስጠት፣ ስወጣ የለም፣ ስወጣ የለም፣ ስወርድ የለም።
እንደሚሞት ደግሞ ታስባለህ።
አዎ ይሞታል፣ በጥቂት ጊዜ ይሞታል። እና ያኔ አሁን በጣም መሮኝ ነበረ። ደግነቱ ግን ምን አደረግን? አንዲት tube አገኘን። ከዛ IV fluid የሚያዝበት bag አለ። አዎ፣ በሱ አድርገን እንደምንም ጎማውን አስገብተን ልጁ መተንፈስ በደንብ ቻለ፣ ቀለለው። እንደዚህ አይነት ሁኔታዎች ያው ያስመርሩሃል። ግን ያኔ አይ ባልሆንኩ ምናምን ትላለህ። ከዛ ወጥተህ አንድ ሁለት ቀን ስታልፍ ያው ድህነት የሐኪም ብቻ አይደለም፣ የሕክምና ብቻ አይደለም፣ የሁሉም ማለት በሁሉም ቦታ ብትሄድ ይሄ ነገር ያጋጥማል። መሐንዲስም ጋር ብትሄድ ያጋጥማል። Even ዳኛ ጋር ብትሄድ ሊያጋጥም ይችላል። እኔ እንደው የሚገርመኝ አንድ ዳኛ ከኔ ጋር ይኖር ነበር እና ወረቀት የሚቸገርበት ጊዜ ነበር እዛ አይከል ሆኜ ማለት ነው። እና ከእኛ ጤና ጣቢያ መጥቶ የሚዋስበት ምናምን ጊዜ ነበር። ስለዚህ ያው ስታስብበት ትቀበለዋለህ። ግን ልክ ሁኔታው ላይ ስትደርስ ለምን ሐኪም መሆን ያስፈልገኛል ምናምን ትላለህ።
ጥሩ ተመልካቾቻችን፣ እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችንን ነው። ፕሮግራማችን አላበቃም፣ አብራችሁን ቆዩ።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ተመልሰናል ተመልካቾቻችን፣ እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችንን ነው። የዛሬው እንግዳችን እንግዲህ በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ chief executive director ከሆኑት ከዶክተር አንዱዓለም ጋር ቆንጆ ቆይታ እያደረግን ነው የምንገኘው። ወደ መደበኛ ጥያቄያችን እንግዲህ እናልፋለን። እንደው ዶክተር፣ እንደው ባለኝ የሕክምና ሙያ አገልግሎት ብሰጠው ብለህ የምታስበው ሰው ይኖር ይሆን? እንደው ባለኝ የሕክምና ሙያ ባገኘው በጣም ደስ ይለኛል ብለህ ወይም የምታደንቀውም ሰው ሊሆን ይችላል።
እኔ የተለየ ሰው አግኝቼ ባክም አልልም። እኔ እንደውም ባላክም ነው የምለው። ምክንያቱም እኔ ሕክምና ስሰጥ ሰውየው ችግር ውስጥ ገብቷል ማለት ነው። አዎ።
እንደው እንዳይታከም ምክርስ ብትሰጠው እንደው በዛው?
እና ባይታመም እንደማለት ነው። እና እከሌ ታሞ መጥቶ ባክመው ብዬ እኔ አላቅም።
ግን እንደው የጤና ትምህርት መስጠት
ግን እኔ እንደዛ አስቤ አላቅም። እንደው ይቅርታ አድርግልኝና ለከሌ ብዬ እኔ አስቤ አላቅም። ሁሉም ሰው ሲመጣ የቻልኩትን በእውቀቴና እግዜር በረዳኝ መጠን የቻልኩትን ለሁሉም ሰው ባረግ ነው የምለውና አንዳንድ ሰው ስተዋወቅ እንደውም ሙያህ ምንድን ነው? እኔ እንደዚህ ነኝ፣ general surgeon ነኝ፣ urologist ነኝ አሁን እልና በቃ እኔ እንግዲህ እኔ ጋር እንድትመጡ አልፈልግም፣ ከተቸገራችሁ ግን ልረዳችሁ ዝግጁ ነኝ ነው ብለው ማለት ነው።
በጣም አሪፍ። ሌላው ምንድነው፣ እንደው ከዚሁ ጋር በተያያዘ እንዳልከው እኛ ሀገር ላይ ብዙ ጊዜ ያው መከላከል ላይ ያተኮረ የጤና ፖሊሲ የምትከተል ሀገር ናት ሀገራችን ኢትዮጵያና በዛው ልክ ደግሞ እንደው መከላከል ላይ ምን ያህል እየተሰራ ነው የሚለውን ደግሞ ያው ሁሉም ሰው የየራሱ ምላሽ አለው። እንደው ከዚህ አንጻር ኢትዮጵያ የምትከተለው መከላከል ላይ ያተኮረ የጤና ፖሊሲ እንደመሆኑ መጠን መከላከሉ ላይ ምን ያህል እየተሰራ ነው ብለህ ታምናለህ?
ጥሩ ጥያቄ ነው። እንግዲህ መጀመሪያ መከላከል ላይ ያተኮረ የሕክምና ፖሊሲ ስንል ምን ማለት ነው? አሁን በአብዛኛው ያለው መረዳት ምንድን ነው? ተላላፊ የሆኑ በሽታዎች እንዳይከሰቱ እነሱን በተለያዩ መንገዶች መከላከል፣ ለምሳሌ ወባን ዲዲት በመርጨት፣ ውሃ የታቆረ በማፋሰስ ምናምን እንላለን። የመኪና አደጋን ደግሞ ተጠንቅቆ በማሽከርከር፣ የትራፊክ ሕግ በማክበር ምናምን እንላለን። ይሄ አንደኛ ደረጃ ወይም primary prevention ነው የሚባለው። ግን ሁለተኛ ደረጃ ደግሞ መከላከል የሚባል አለ። ሁለተኛ ደረጃ መከላከል የሚባለው ሕክምና በመስጠት፣ ሕክምና ለምሳሌ የቲቢን በሽታ በአብዛኛው በአንደኛ ደረጃ ከመከላከል ይልቅ በሁለተኛ ደረጃ ወይም ሕክምና በመስጠት መከላከል የተሻለ ነው ተብሎ ይመረጣል። እያንዳንዱን የቲቢ ታማሚ አግኝተህ ለይተህ ሕክምና መስጠት እንደ መከላከል ነው የሚቆጠረው። ምክንያቱም አንድ የቲቢ ታማሚ ለሌሎች ብዙ የቲቢ ታማሚዎች በሽታውን ስለሚያስተላልፍ ማለት ነው። ከዛ ሶስተኛ ደረጃ የሚባል ደግሞ አለ። ሶስተኛ ደረጃ የሚባል ምንድን ነው? የአካል ጉድለትን ወይም disability ን፣ አንድን ነገር ለመተግበር የሚያዳግት ሁኔታ እንዳይከሰት መፍጠር ማለት ነው። እነዚህ ሁሉ ናቸው እንግዲህ መከላከል ውስጥ ያሉት ማለት ነው። ግን በአብዛኛው ትኩረት የሚሰጠው አንደኛ ደረጃው ላይ ነው። ይሄ እንግዲህ አቅምም ሊወስነው ይችላል። ነገር ግን ስንሰራ ሁሉንም ታሳቢ አድርጎ መኬድ አለበት ብዬ አምናለሁኝ። ሌላው ለምሳሌ ትምህርት በመስጠት ምን ምን ህመም የጤና ችግሮችን መከላከል እንችላለን፣ ህግ በማስከበር ምን አይነት የጤና ችግሮችን መከላከል እንችላለን፣ በማከም ምን አይነት የጤና ችግሮችን መከላከል እንችላለን የሚለው መታሰብ አለበት። ለምሳሌ የትራፊክ አደጋን በማስተማር ብቻ አትከላከለው፣ መቅጣት ሁሉ አለብህ፣ ህግ ማስከበር አለብህ። ስለዚህ እንደዛ ትኩረት መደረግ አለበት። ቅድም እንደነገርኩ የቲቢ ሕክምና የመሳሰለውን በመስጠት በሽታን መከላከል አለብን። ሀገሪቱ እንግዲህ ብዙ ጥራለች። በተለይም ትምህርት በመስጠት ላይ ብዙ ጥረናል። ግን በተለይ ትምህርት መስጠት ቀላል ነገር አይደለም። ለምሳሌ ትምህርት ሲሰጥ እውቀት አለ፣ መተግበር አለ፣ የአስተሳሰብ ለውጥ ማምጣት አለ እና እንደ አውሮፕላን ሞተር እንደ ሶስቱ እንደሚርገበገቡት ብታያቸው እውቀት ወደ ምንድነው ወደሚባለው እውቀት ወደ ትግበራ፣ ትግበራ ወደ ባህሪ ለውጥ ወይም አስተሳሰብ ለውጥ እያለ ነው የሚሽከረከረው። Rotate ያደርጋል። ግን ዋናው ነገር ምንድነው? Enabling factor፣ ይሄንን የሚያስችል ሁኔታ ደግሞ የሚባል አለ። አሁን ይሄን የሚያስችለውን ሁኔታ ደግሞ እንደ ሞተሩ ውሰደው። ስለዚህ ኃይለኛ ሞተር ሲኖርህ ወይም ይሄንን የሚያስችል ሁኔታ ጥሩ ሲሆን ምን ይሆናል ማለት ነው? ሽክርክሪቱ በጣም ፈጣንና ኃይለኛ ይሆናል ማለት ነው። ሞተሩ ደግሞ ደካማ ወይም ይሄንን የሚያስችለው አቅም ደግሞ ደካማ ሲሆን ሽክርክሪቱ ዘገምተኛ የሆነ ይሆናል ማለት ነው። ስለዚህ ወደዚህኛው ነገር ይሄንን የማስቻል አቅሙን የሚያመጣውን ነገር ምንድን ነው ስትል አንደኛውና ዋነኛው ኢኮኖሚ። ለምሳሌ አንድ አይነት ትምህርት የሰለጠነ ሀገር ብትሰጥና እዚህ ብትሰጥ ለውጡን በኩል ጊዜ አታገኘው። አንዱ ይሄ ነው። ሌላው ለምሳሌ አንድ የሆነ ገጠር ያለ ሰው እጅን መታጠብ ጤናን ይከላከላል፣ ውሃን አፍልቶ መጠጣት ጤናን ይከላከላል ብትለው ያንን እውቀት አያገኝም ማለት አይደለም፣ አይገባውም ማለት አይደለም። ይገባዋል፣ ያውቀዋል። ግን ያንን ለመተግበር ሊቸገር ይችላል። ውሃ መታጠቢያ ሊያጣ ይችላል። ማሳ ሲውል ውሃ የሚያፈላበት ጊዜ ሁኔታ ላይመችለት ይችላል። እና ያ በመሆኑ እኔ ለምሳሌ ጎንደር ተምሬያለሁ ብያለሁ። ወደ እንትን ስትሄድ ለገጠሩ ሰው በጣም ብዙ ጊዜ እስከ 50 ዓመት ምናምን ትምህርት ተሰጥቷል። አሁን ብትሄድ ግን ከመሬት ላይ በእጁ እንደዚህ አድርጎ ውሃውን ሲጠጣው ታያለህ። ይሄ እውቀት የለውም ማለት አይደለም፣ ሁኔታው ነው። ያንኑ ሰውዬ ግን አምጥተህ እዚህ ትንሽ ኢንቨስትመንት ሰጥተኸው አዲስ አበባ ላይ እየሰራ ቢኖር በ6 ወር ወይም በአመቱ እጁን ሳይታጠብ አይበላልህም። ሌላ ሰውም ቢመጣ እጅን ታጠብ ምናምን ይላል። እና ይሄ ነው በቃ። ስለዚህ መከላከላችንም በአጠቃላይ slow የሚሆነው ለዚህ ነው። ግን እንደ ሀገር ብዙ ጥረት ተደርጓል ማለት ነው። ስለዚህ ለመከላከል ትምህርት ማስፋፋት ያስፈልጋል። በተለይም የመጀመሪያ ደረጃ ትምህርት ወሳኝ ነው። ኢኮኖሚ ማሳደግ ያስፈልጋል። እነኚህ ነገሮች ሲሆኑ ደግሞ የበለጠ የፈጠነና የተሳለጠ መከላከል ይሆናል ማለት ነው። እንደ ሀገር ግን ያው ጥረት ሁሌም ለብዙ አመታት እየተደረገ ነው ማለት ነው።
የሚቀሩ ነገሮች አሉ። በቀጣይም ይታደሳሉ ብለን ተስፋ እናደርጋለን።
ተስፋ እናደርጋለን።
ሌላው ምናልባት አንዱዓለም እንደው ተጨማሪ ተሰጥኦ ምን አለው? ያው በርካታ ተሰጥኦዎች ሊኖሩ ይችላሉ። እንደው ነጥሮ የወጣ ተሰጥኦ አለ?
ያው እንግዲህ ተሰጥኦ ሳይሆን ሁለት ሙያ ነው ያለኝ።
ነው እስቲ።
አንደኛው የሕክምና ነው፣ አንደኛው ደግሞ የማስተማር።
የሕክምና ሙያ። የማስተማር።
አዎ። እና አስተማሪ ነኝ፣ ሐኪም ነኝ። እነዚህ ሁለቱ ናቸው የኔ ሙያዎች ማለት ነው። አሁን ባለሁበት ሁኔታ በሁለቱም በጣም ጥሩ ነኝ ባልልም ደህና ነኝ በቃ የምልህ።
ለአንተ ግን በጣም እንደ ሙያ የትኛው ላይ ነው በጣም ትኩረት አድርገህ እየተንቀሳቀስክ የሚገኘው?
አይ ሁለቱም ላይ ነው ብል ነው የሚሻለው።
ሁለቱም ላይ በደንብ እየሰራህ ነው። አዎ ነው። አንዳንዴ ምን ይሆናል መሰለህ፣ ከዚህ በፊት የነበርክባቸው ሙያዎች more clinical ነገሮች አሉት ብዙ ከዚህ በፊት የነበርክበት፣ አሁን ደግሞ ወደ አስተዳደሩ ደግሞ እየተጠጋህ ነው። እንደ ሁለቱን አጣብቆ መሄድ ወይም ደግሞ ሁለቱንም parallelly ማስኬድ አይከብድም? በምን ሁኔታ ላይ ነው እንደው adjust እያደረክ እየሄድክ ያለው?
ትክክል ነው። ሁለቱን አዳምሮ መሄድ ይከብዳል። የሚከብድበት ምክንያት ምንድነው? የጊዜ መስጠት ላትችል ትችላለህ። ጊዜህን ይሻማሃል። በተለይም ደግሞ እንደኛ አይነት ትንሽ ሰፋ ያለ መስሪያ ቤት ምናምን ሲሆን ብዙ ጊዜ የሚወስዱ ነገሮች አሉ። ሌላው ገና አዲስ እንደመሆኔ መጠን አንድ 3 ወሬ ነው እዚህ ቦታ ላይ ብያለሁ። ማጥናት አለብኝ፣ ያለውን ሁኔታ በደንብ
system
መመርመር፣ ማጥናት፣ እንዴት መኬድ አለበት ማለት አለብኝ። ያንን ካደረኩ በኋላ ግን እንደ ድሮው ላይሆን ይችላል፣ ግን ማስተማሩንም ስራውንም ገብቼ መስራት አለብኝ ነው የኔ አላማ ማለት ነው።
ጥሩ ተመልካቾቻችን፣ እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችንን ነው። አሁን የምንገኘው ከእንግዳችን የሳምንቱን የጤና መረጃ የምንሰማበት ሰዓት ላይ ነው የምንገኘው። መረጃውን ተከታትለን እንመለሳለን። አብራችሁን ቆዩ።
ሰላም ጤና ይስጥልኝ። በዛሬው የጤና ጥበብ የመረጃ ሰዓት የማስተላልፈው መልእክት እንደሚከተለው ይሆናል። እኔ እንግዲህ በሙያዬ urologist ነኝ ብያችኋለሁኝ። በሀገራችን ውስጥ በአሁኑ ሰዓት የካንሰር በሽታ እየተስፋፋ ይገኛል እና በ urology የሕክምና ዘርፍ ካሉት ካንሰሮች አንዱ የፊኛ ካንሰር ይባላል። ስለዚህ የፊኛ ካንሰር ምልክቶች ከሆኑት ዋናው ነገር በሽንት ውስጥ ደም መታየት ነው ማለት ነው። በሽንት ውስጥ ደም መታየት የፊኛ ካንሰር ምልክት ነው። በተለይም ደግሞ ህመም አልባ ደም መታየት ማለት ነው። ስለዚህ ማንኛውም ህመምተኛ በሽንቱ ውስጥ ደም ሲያይ፣ አንዴም እንኳን ሊሆን ይችላል ደም ያየው፣ ወደ ጤና ተቋም መሄድ እና መታየት መመርመር ሊኖርበት ይገባል። ይሄ ህመም ወይም ይሄ ካንሰር አሳሳች የሚሆነው ለምንድን ነው? ዛሬ ደም ታይቶ ከዛ በኋላ ሽንት ሊጠራ ይችላል። ይሄ ዳንኩ ማለት አይደለም። ያ ህመሙ እየቀጠለ ደም መድማቱ ግን ላይከሰት ይችላል። ስለዚህ ህመምተኛው በተቻለው አቅም የጤና ባለሙያ ጋር ሄዶ መታየት ይገባዋል ብዬ እመክራለሁ። እንደዚሁም ለህመምተኞች ብቻ ሳይሆን በሕክምና ዘርፍ ለተሰማሩ ባለሙያዎችን በማንኛውም ደረጃ ባሉ ባለሙያዎች የምመክረው ነገር ምንድን ነው? ማንኛውም ህመምተኛ በሽንቱ ውስጥ ደም ከተገኘበት፣ በአይን የሚታይም ሊሆን ይችላል ወይም በማይክሮስኮፕ የሚታይ ደም ከተገኘበት አስፈላጊውንና የተሟላ ምርመራ ማድረግ ያስፈልጋል። እንደዚሁ የሽንት ኢንፌክሽን ነው ወይንም ተሽሎታል ብሎ ወይ አንቲባዮቲክ የፈውስ መድኃኒቶች ሰጥቶ ወደ ቤት መላክ አግባብ አይደለም ማለት ነው። ለምንድን ነው ይሄ አግባብ የማይሆነው? ያ ህመም በገና እንደጀመረ በሚገኝበት ሰዓት የሚሰጠው ሕክምና፣ በሽታው ካደገ እና ከተዛመተ በኋላ የሚሰጠው ሕክምና የተለያየ ስለሆነ በሽታው በጀመረበት ወቅትና ትንሽ በሆነበት ጊዜ ሕክምና ቢያገኝ ህመምተኛው የተሻለ ሕክምና ከማግኘት እስከ መፈወስ ድረስ፣ መዳን ድረስ ሊሄድ ስለሚችል በቶሎ ህመሙን መለየትና ተገቢውን ሕክምና መስጠት ያስፈልጋል። ይሄን የምልበት ምክንያት ወደኛ ሆስፒታል፣ ወደ ጥቁር አንበሳ ስፔሻላይዝድ ሆስፒታል ህመምተኞች በፊኛ ካንሰር በሚመጡበት ጊዜ እንደሚነግሩን በሽንታቸው ውስጥ ደም እንዳዩ ወዲያውኑ አይሄዱም፣ ይጠብቁታል። በማግስቱና በሚቀጥሉት ቀናት ሽንታቸው ከጠሩ አይሄዱም። የሚሄዱት ወይ ሁለቴ ወይ ሶስቴ ወይም ከዛም በላይ ሲደጋገምባቸው ወይ ደግሞ የህመምና የስቃይ ምልክት ከእምብርታቸው በታች ሲያጋጥማቸው ነው። ይሄ ደግሞ በሽታው ከፍ ወዳለ ደረጃ መድረሱን ያሳያል። ይሄ ብቻ ግን አይደለም። ህመምተኞቹ ደግሞ የጤና ድርጅት ወይም ሆስፒታል ወይም ጤና ጣቢያ ከሄዱ በኋላ ደግሞ እንደዚሁ በጤና ባለሙያዎች ውስጥ ይሄንን ሁኔታ ለማከም የሽንት ኢንፌክሽን ነው እንደዚህ ተብለው ወደ ቤታቸው በተደጋጋሚ እንደሚመለሱ ይገልጹልናል። እና ይሄንን ነገር በተቻለ አቅም አስተካክለን ተገቢው ምርመራ፣ የተሟላ ምርመራ እኛ እንኳን ማድረግ ባንችል ወደሚቀጥለው የጤና ተቋም፣ ይህን ምርመራ በተሟላ ሁኔታ ወደሚያገኙበት የጤና ተቋም እንዲሄዱ አስፈላጊውን ምክርና ወረቀት በመጻፍ መላክ ይጠበቅብናል ማለት ነው። እነዛ ተቋማት እንግዲህ አስፈላጊውን ምርመራ አድርገው ወይ ሕክምናውን ይሰጣሉ ወይ ወደኛ እንዲመጡ ያደርጓቸዋል ማለት ነው። ስለዚህ ህመምተኞችም የጤና ባለሙያዎችም በሽንት ውስጥ ደም በሚታይበት ጊዜ፣ ለአንድም ጊዜ ሊሆን ይችላል፣ ደም በሚታይበት ጊዜ ወይ የተሟላ ምርመራ ማድረግ አለበለዚያም ወደሚቀጥለው የጤና ተቋም መላክ ያስፈልጋል ብዬ እመክራለሁ። አመሰግናለሁ።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ከመረጃው ተመልሰናል ተመልካቾቻችን። የጤና ጥበብ ፕሮግራማችን አላበቃም። ከእንግዳችን ጋርም ያለን ቆይታ ይቀጥላል። ሌላው ዶክተር አንዱዓለም፣ ያው እንግዲህ መረጃውን ተመልካቾቻችን ሰምተውታል ብለን ተስፋ እናደርጋለን። የሰሙትን መረጃ ተግባራዊ ያደርጉታል የሚል እምነት አለን። እንዲሁ ግን ከዚሁ ጋር በተያያዘ እኛ ሀገር ላይ ብዙ ጊዜ ሰው ከታመመ በኋላ ነው ጤና ተቋምን ብዙ ጊዜ የሚጎበኘው። መደበኛ የቅድመ ምርመራዎች እኛ ሀገር ላይ ብዙ ጊዜ ሲደረጉ አናይም። ህብረተሰባችን በዚህ ላይ በጣም ደካማ ነውና ምናልባት ከዚህ አንጻር እንደው ምን ትለናለህ? በተለይ ህብረተሰቡ በየአመቱ ሊሆን ይችላል፣ በየ6 ወሩ ሊሆን ይችላል። እንደው የዓለም ጤና ድርጅትን ምክርን እንተወውና ግን እንደው በተወሰኑ ጊዜያቶች አንድ ጊዜ ራሱን ሄዶ check የሚያደርግበት ስርዓት መዘርጋቱ የሚኖረውን ፋይዳ በተወሰነ መልኩ እናንሳ።
ጥሩ ጥያቄ ነው። በእውነቱም ሰዎች በየጊዜው በተወሰነ የጊዜ ልዩነት ወደ ጤና ተቋም ሄደው ራሳቸውን ቢያሳዩና የጤና ሁኔታቸው ምን እንደሚመስል ቢመረመሩ ይመከራል። ይህንን ለማድረግ የሚያስፈልጉ ሁኔታዎች አሉ። አንደኛ ህብረተሰቡ ይህንን ማወቅ አለበት። ማወቅ ብቻ ግን በቂ አይደለም። ይሄን ለማድረግ የኢኮኖሚ አቅሙ መፍቀድ አለበት። ሶስተኛ የጤና ተቋማቱም ደግሞ ይሄንን ለማስተናገድ ዝግጁ መሆን አለባቸው። እነዚህ ነገሮች ሲሟሉ ይሄንን ቢደረግ ጥሩ ነው። ነገር ግን በብዙዎቹ ቦታዎች ስንመለከት ጥቁር አንበሳንም ጨምሮ ማለት ነው፣ ታመው እንኳ የሚመጡ በጣም ብዙ ህመምተኞች ስለሆኑ እነሱን ለማስተናገድ እንኳን ያው ችግሮች አሉ። ብዙ ወረፋ መጠበቅ፣ የአንዳንድ ምርመራዎች እጥረት የመሳሰሉ ነገሮች አሉ። ስለዚህ ሰው እንደፈለገው መጥቶ በሚፈልገው ጊዜ ተስተናግዶ የሚፈልገውን አገልግሎት አግኝቶ ላይሄድ ይችል ይሆናል። አዎ። ነገር ግን የተመረጡ የህብረተሰብ ክፍሎች ለተወሰኑ ህመሞች ተጋላጭ የሆኑ ወይም ስጋት ያለባቸው፣ risk ያለባቸው ሰዎች ግን ያንን ነገር ማድረግ ይጠበቅባቸዋል ማለት ነው። ምንም ችግር ቢኖር፣ ምንም ያለመመቸት ቢኖር እነኝህን ሁኔታዎች ማድረግ ይጠበቅባቸዋል። ለምሳሌ አንድ ሰው የስኳር ህመምተኛ ቢሆን፣ የደም ግፊት ቢኖረው ወይም ሌሎች እንትኖች ቢኖራቸው ባያማቸውም እንኳ በተወሰነ ጊዜ ሄደው ሐኪማቸውን ማነጋገር፣ የተለያዩ የአካል ክፍሎቻቸውን የስራ ሁኔታ check ማድረግ ያስፈልጋል ማለት ነው። እኛም ደግሞ ያው እየተሻሻልን መሄድ አለብን እንደ ጤና ተቋም ማለት ነው። ይህንን ነገር ለመስራት የተሻለ ሁኔታዎችን መፍጠር ይኖርብናል ብዬ አስባለሁኝ። አንዳንዴ ደግሞ ምናልባት ወደፊት ቴክኖሎጂው ሲፈቅድ ደግሞ በአካባቢያቸው ተመርምረው ኦንላይን ምናምን ከሐኪሞቻቸው መልስ የሚያገኙበት መንገድ የሚመቻች መስሎ ይሰማኛል። ሌላው የትምህርት ሁኔታው ሲጨምር፣ የኢኮኖሚ አቅማችን ሲጨምር ይሄ ጥያቄ መምጣቱ የማይቀር ነው። ስለዚህ ለዛ መዘጋጀት፣ ምላሽ መስጠት ያስፈልጋል ማለት ነው። ግን አግባብ የሆነ ነገር ነው፣ መደረግ ያለበት ነገር ነው። ችግርም ቢኖር በቃ ይሄ ነገር ለእኛ አይሆንም ብለን መቀመጥ አንችልም። ያንን ነገር የሚሆንበትን መንገድ ቀስ በቀስ ከትንሽ ወደ ከፍተኛ ማዘጋጀት ያስፈልገናል። ህብረተሰቡም ወደዚህ መምጣቱ የማይቀር ነገር ነው ብዬ ነው የማምነው።
ጥሩ። ሌላው ወደ አዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ እንመለስና ያው አዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ያው በርካታ የሕክምና ባለሙያዎችን ከማፍራት አኳያ ፈርቀዳጅ ነው ማለት ይቻላል። በርካታ ባለሙያዎችንም እያፈራ ነው የሚገኘው። ከዚህ አንጻር እንግዲህ ያው ከጊዜ ወደ ጊዜ አብዛኛው የህብረተሰባችን ክፍል ያው ጥራት ላይ የሚያነሳው ጥያቄ አለ። ምናልባት እንደው የእናንተ የጤና ሳይንስ ኮሌጅ ጥራት ላይ ከመስራት አኳያ ምን አይነት እንደው መተግበሪያዎችን እየተገበረ ነው፣ በተለይ ጥራትን ከመቆጣጠር አንጻር ምን እያደረገ ነው የሚለውን ነገር እናንሳና በተለይ ደግሞ ከጊዜ ወደ ጊዜ የህዝቡ ወይም ደግሞ የህብረተሰቡ ፍላጎት ይኖራል። ሀገራችን የምትፈልገው ደግሞ የሕክምና ዘርፍ ይኖራል። ምክንያቱም አንዳንድ የሕክምና ዘርፎች ሀገራችን ላይ ባለመኖራቸው ወደ ውጭ የሚካሄዱባቸውም ሁኔታዎች አሉ። ምናልባት እነዚህም ፍላጎት በሀገር ውስጥ ከማሟላት አኳያ ጤና ሳይንስ ኮሌጁ ምን እያደረገ ነው የሚለውን ነገር እንይ እስቲ።
በጣም መሰረታዊ ጥያቄ ነው። እንግዲህ ሕክምናን መስጠት አንድ ነገር ነው፣ ግን ደግሞ ጥራት ያለው ሕክምና መስጠት ሁለተኛ ነገር ነው፣ ያስፈልጋል ማለት ነው። ጥራት ያለው ሕክምና መስጠት ሲባል ሕክምናውን ብቻ ሳይሆን ካሰጣጡ ይጀምራል ማለት ነው። ይህም በተመለከተ የ quality service የሚባል አለ በየጤና ተቋማቱ ማለት ነው። Quality service እንግዲህ ምንድን ነው? መጀመሪያ የሕክምናውን ስርዓት የሆስፒታሉን ለምሳሌ ብንወስድ አመራሩ ምን ይመስላል? ስለ ሕክምናው ምን ያህል ጊዜ ይቀመጣል፣ ይሰበሰባል፣ ያጠናል፣ ግምገማ ያካሂዳል፣ በተገኘ ውጤት መሰረት action ይወስዳል፣ ወደ ትግበራ ይገባል የሚል ነገር አለ ማለት ነው። ያ quality directorate የሚያጠናቸው። እንደገና ደግሞ በየክፍሉ እየተዞረ ይሄው ዳይሬክተር ያሉትን መሳሪያዎች፣ ያሉትን የምርመራ አይነቶች፣ ያሉትን standard operative procedures የሚባሉ አሉ። እነሱን የመሳሰሉትን በቦታቸው አሉ ወይ፣ እየተተገበሩ ነው ወይ የሚል ነገር ይካሄዳል ማለት ነው። ይሄ በምን ያህል ደረጃ ነው የሚካሄደው የሚለው እኔ እውነቱን ለመናገር በከፍተኛ ደረጃ ነው ብዬ አልልህም። ግን ይካሄዳል። መሻሻል ያለባቸው ነገሮች እንዲሻሻሉ ይደረጋል። ሌላው ጥራትን ለማምጣት ያው የባለሙያን ብቃት ማሻሻል ያስፈልጋል። እንግዲህ የባለሙያን ብቃት በማሻሻል ጥቁር አንበሳ ብዙ ስራዎችን ይሰራል። ባለሙያዎችን ከ general practitioner፣ ከ general nurse ሊሆን ይችላል ወደ specialist ና sub specialist እስከሆኑ ባለሙያዎች ድረስ ያፈራል፣ ያስተምራል፣ ያሰለጥናል፣ በቦታቸው እንዲገኙ ያደርጋል። ሌላው እንግዲህ የሕክምና ግብአቶች መሟላት የመሳሰሉት ነው። እዛ ላይ እውነቱን ለመናገር ያው እንደ ሀገር ችግር አለ፣ እኛ ጋም ደግሞ የበለጠ ችግር አለ። ምክንያቱም ተጠቃሚው በጣም ብዙ ስለሆነ ከጥቁር አንበሳ አሁን ሪፈራል ሆስፒታል ነው። ሪፈራል ሆስፒታል ለ5 ሚሊዮን ሕዝብ ያገለግላል ነው የሚባለው። እንደዛ ግን አይሰራም። አሁን ጥቁር አንበሳ ጋር ስትመጣ እኔ የማስበው ጥቁር አንበሳ 100 ሚሊዮን ሕዝብ ወይም 110 ሚሊዮን ሕዝብ ነው የሚያገለግለው ብዬ ነው። ምክንያቱም የመጨረሻው ሪፈራል ሆስፒታል። ስለዚህ ከየትኛውም የሀገሪቱ ጫፍ ሰዎች ይመጣሉ። ሲመጡ ደግሞ በቃ አንተ ከዛ በኋላ እዚህ ሂድ አትላቸው፣ የመጨረሻው ስለሆነ ማለት ነው። ይሄ ብዙ ችግሮች ያመጣል። ወረፋ ያመጣል፣ መጉላላት ያመጣል፣ በበሽተኞች ውስጥ እርካታ እንዲቀንስ ያደርጋል ማለት ነው። ስለዚህ ምን መሆን አለበት? የሕክምና service ኡ አገልግሎቱ እንዲስፋፋ መስራት ያስፈልጋል ብለን እናስባለን። መሰረታዊ ለውጥ ግን መምጣት አለበት ብዬ አምናለሁ። እኔ አሁን እዚህ ቦታ chief executive director ልሆን ስወዳደር presentation አቅርቤያለሁ። ምንድን ነው ራዕይ ነው የሚባለው መሰለኝ፣ ምንድን ነው የሚለውን ነገር አቅርቤያለሁ። እኔ አሁን ጥቁር አንበሳ ባለበት ሁኔታ ላይ ዝም ብለህ ማሻሻል ትችላለህ ብዬ አላስብም። ደክሞታል። የደከመን ፈረስ ደግሞ አትጋልቡት ይባላል። ስለዚህ መሰረታዊ ለውጥ መምጣት አለበት ጥቁር አንበሳ ላይ። መሰረታዊ ለውጥ ስታመጣ ምንድን ነው? መጀመሪያ ካስተሳሰብ መጀመር አለብን። ድሮ እያስተማርን እናክማለን ነበር የምንለው፣ ሕክምናው ሁለተኛ ነው ማለት ነው። አሁን ግን አስተሳሰቡ ወዴት ተቀይሯል? እያከምን እግረ መንገድ እናስተምራለን። ይሄ ነው። ይህን ስትል ዝም ብሎ ይሄን ማለት ብቻ ዋጋ የለውም። መሰረታዊ የሆነ የ structure ም የአሰራርም ለውጥ መምጣት አለበት ብዬ አስባለሁ። በ service ማደራጀት አለብን። በአገልግሎት ማደራጀት አለብን። ሆስፒታሉ በትምህርት ክፍሎች አይደለም መደራጀት ያለባቸው ብዬ ነው የማስበው። ይህንን ለማድረግ ደግሞ ምን ያስፈልጋል? የመሰረተ ልማት ያስፈልጋል። Infrastructure የሚባለው ነገር ያስፈልጋል። አንዳንድ infrastructure ኦች አሁን እየተሰሩ ነው። ለምሳሌ የልብ ሕክምና ማዕከል ለብቻው እየተሰራ ነው። የ renal center ወይም የኩላሊት ሕክምና ማዕከል የሚባል እንዲሰራ እየታሰበ ነው። ግን ይሄ ብቻ በቂ ነው ብዬ አላስብም። የተለያዩ ማዕከሎች መከፈት አለባቸው። እነዚህ ደግሞ ተከፍተው አሁን ባለው የአስተዳደር ስርዓት መሆን የለበትም። ራሳቸውን ለምሳሌ የራሳቸው አስተዳደር፣ የራሳቸው ፋይናንስ፣ የራሳቸው የሰው ሀብት ልማት ያላቸው መሆን አለባቸው። ስለዚህ ጥቁር አንበሳ እንደ ትልቅ center፣ እነዚህ የምልህ ደግሞ የሕክምና ማዕከላት እንደ ትንንሽ ሆስፒታል ሆነው ነው መቀጠል ያለበት እና ጥቁር አንበሳ አንድ ሆስፒታል አይደለም ብዬ ነው የማምነው። ሆስፒታሎች በሆስፒታል ውስጥ ነው ብዬ ነው የማምነው። ስለዚህ ጥቁር አንበሳን ለማሻሻል ይሄንን ማምጣት አለብን፣ ይሄንን ትልቅ ለውጥ ማምጣት አለብን የሚል እምነት ነው ያለኝ። ይሄንን ለማድረግ ውስጤም አለ፣ አብረውኝ ያሉት አመራሮችም ተቀብለውታል።
ለየባለሙያውም ይሄንን መልእክት እያደረስኩ እነሱም እየተቀበሉት ነው ያሉት። ግን ይሄንን ወደ ወረቀት አምጥተህ proposal ኡን ሰርተህ ደግሞ ለውሳኔ ሰጪ አካላት ማቅረብ ያስፈልግሃል። አንዳንዱ የተጀመረ አለ። በዚህ ሁኔታ ይቀጥላል ማለት ነው። ይሄ ሀሳብ በእኔ የአመራር ዘመን ላይተገበር ይችላል ሙሉ ለሙሉ። ነገር ግን ዘሩን ዘርቼው ልሄድ እችላለሁ። የተወሰነውን ግን በእኔ ዘመን ይሆናል የሚል እምነት አለ። ያኔ ነው እንግዲህ ጥራት ያለው ሊሆን ይችላል ተብሎ የሚታመነው። ይሄ ደግሞ የኔ የፈጠራ ውጤት አይደለም። ይቅርታ አድርግልኝና ይሄንን በተለያዩ ሀገሮች አይቼዋለሁ። ለምሳሌ ከኛ ጋር ለውድድር መወዳደር በሌለባት በእስራኤል አይቼዋለሁ። እሱ ይቀመጥ በቃ በሀብትም በምንም አንድ ስላልሆነ ማለት ግን ከኬንያ የመጣሁት ማክሰኞ ቀን ነበር እና እዛ ይሄንን አይቼዋለሁ። ሰርተውት አዲስ ሆስፒታል ሰርተው ትልቅ center ሰርተው ወደዛ እየሄዱ ነው። ስለዚህ ማድረግ ይቻላል ማለት ነው። To the extent ሆቴል ሰርተዋል እዛ ውስጥ። እኔ ያረፍኩት እዛ ሆስፒታል ውስጥ ያለ ሆቴል ውስጥ ነው። ዝንጥ ያለ ጽድት ያለ ጥራት ያለው ነው። እዛ ሆቴል ውስጥ ነው ያለው። ስለዚህ ማድረግ ይቻላል። ሌላው እኛ ከአንዳንድ በአካባቢያችን ካሉ ሀገሮች የተሻለን ሕክምና የምንሰጥ በባለሙያም በሁሉም ነገር ነን ብዬ አምናለሁ። ሀገሮቹን መጥቀስ አያስፈልገኝም። እነሱን ደግሞ አምጥተን እዚህ ሕክምና አገልግሎት ልንሰጣቸው እንችላለን። አሁን system በሌለው መንገድ እየመጡ ይታከማሉ። ግን በተደራጀ መልኩ ጥቁር አንበሳ ያንን ለብቻው እንደ አንድ ተቋም እንደ አንድ ማዕከል አዘጋጅቶ ሕክምና አገልግሎት መስጠት ይችላል። ይሄ ብዙ ጥቅም አለው። አንደኛ ሀገር ዶላር ታገኛለች። ሁለተኛ ባለሙያዎቻችን እዛ በመሳተፋቸው ምክንያት ተጠቃሚ ይሆናሉ፣ እርካታ ያገኛሉ። ስለዚህ ያ ደግሞ የሚያስገባው ገቢ በመቀጠል ሆስፒታሉ ለማስፋፋት ይጠቅማል የሚል እምነት ነው ያለኝ። አሁን ይህን ሰው አወራልህ ህልም ነው የሚመስለው አይደል? ግን አንድ ቀን ይፈታል ብዬ ነው የማምነው እና ይሄንን ነው እኔ እንግዲህ ጥራት ያመጣል ብዬ የማስበው ማለት ነው።
በጣም አሪፍ። ተመልካቾቻችን እየተከታተላችሁ የምትገኙት የጤና ጥበብ ፕሮግራማችን ነው። ከእንግዳችን ጋር ቆንጆ ቆይታ እያደረግን ነው የምንገኘው። አሁን የምንገኘው ደግሞ የሳምንቱን የጤና ጥበብ ቪዲዮ የምንመለከትበት ሰዓት ላይ ነው የምንገኘው። ቪዲዮውን ተከታትለን እንመለሳለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ሰላም ውድ የጤና ጥበብ ተከታታዮቻችን እንደምናችሁ። ስሜ ቤዛዊት ጥላሁን ይባላል። ዛሬ በግል ሕይወቴ ስላገኘሁት የጤና ጥበብ ላካፍላችሁ መጥቻለሁ። እንደነገርኳችሁ በግሌ በደረሰብኝ የጤና ችግር የአይን ብሌን ወይም cornea የምንለው የብሌን ጠባሳ ችግር አጋጥሞኝ ነበር። ያም ችግር ያጋጠመኝ ከ8 ዓመታት በፊት የ12 ዓመት ታዳጊ በነበርኩበት ሰዓት ነበርና ሁለቱም አይኖቼ ላይ cornea ወይም የአይን ብሌን ጠባሳ ነበር የተፈጠረው። የመጣበት አጋጣሚ ወይም የመጣበት ምክንያት በውልም ወይም ደግሞ እርግጠኛ ሆነን በማናውቀው case ነበረ ሁለቱም አይኖቼ እይታቸው የቀነሰውና ወደ ሕክምና በሄድንበት ሰዓት ሁለቱም አይኖቼ የብሌን ጠባሳ እንዳጋጠማቸው ነበረ የተነገረኝ። በዛ መሀል ክትትል ላይ በነበርኩበት ሰዓት ሙሉ ለሙሉ ጠባሳው አይኔን ብሌኔን ስለጋረደው ብርሃኔን ያጣሁበት ሁኔታ ነበር የተፈጠረውና በዛን ጊዜ የነበረው አማራጭ ከመነጽርም ከሁሉም አልፎ ስለነበረ ህይወቱ ያለፈ ሰው ብሌን በሚለግስበት ሰዓት ንቅለ ተከላ ካልተደረገልኝ ሁለቱም አይኖቼ ብርሃናቸው እንደማይመለስ፣ ሊመለስ የሚችለው በንቅለ ተከላው ብቻ እንደነበረ ነው የተነገረኝ። እንደነገርኳችሁ በልጅነቴ በደንብ ነበር የማየው። በድንገት የተፈጠረ የጤና ችግር ነበር ያጋጠመኝ በወቅቱ እና ያለውን ነገር ከዶክተሮቹ ጋር ባወራንበት ሰዓት ግዴታ ያንን ንቅለ ተከላ ለማድረግ ብሌን የሚለግሰን ሰው ያስፈልጋል። ለሱ ደግሞ መጠበቅ እንዳለብኝ ነበረ በወቅቱ የተነገረኝ እና በወቅቱ የነበረው የአይኔ ሁኔታ ሙሉ ለሙሉ እማያይ በብዥታ ብቻ የተሸፈነ እይታ ነበረኝ። ከማየት ወደ አለማየት ወደሚለው ነገር ሙሉ ለሙሉ ብርሃንን ወደ ማጣት ማለት እንችለዋለን በዛ ሰዓት የተፈጠረው ሁኔታ። እንግዲህ እነዛ ነገሮች ሲፈጠሩ ያው በማየት ውስጥ መማር ነበር፣ በማየት ውስጥ መውጣት ነበር፣ መጫወት ነበር፣ ልጅነት ነበር። ብዙ ነገሮችን እናደርጋለን። ማንም ኢትዮጵያዊ ልጆች እንደሚያደርጉ ተጫውቼ እየተማርኩኝ ነበረ። ይሄ ችግር የተፈጠረው የሰባተኛ ክፍል ተማሪ ነበርኩ በወቅቱ እና ሙሉ ለሙሉ ትምህርቱን ወደ ማቋረጥ ደረጃ ነበር የደረስኩት። ከዛም አልፎ ጥገኛ የመሆን፣ ቤት የመቀመጥ፣ ካለ ሰው እርዳታ አለመንቀሳቀስ፣ እንደ ልብ የመውጣቱ የመግባቱ ምንም ነገር አልነበረም እና ያንን ሁኔታ ከዶክተሮቹ ጋር በተነጋገርንበት ጊዜ በዳግማዊ ምኒልክ ነበረ ሕክምናውን የጀመርኩትም። በቃ ያው ወረፋ መጠበቅ አለብኝ። ከኔ በፊት በእንደዚህ በአይን ብሌን ጠባሳ የተጎዱ ሰዎች ነበሩና ብሌን እየጠበቁ ስለነበረ እኔም ወረፋ መጠበቅ እንዳለብኝ ነበር የተነገረኝ። ወዲያው የማይሰራበትን ምክንያት ስንጠይቃቸው የለጋሽ ቁጥር ማነስና ካለው በሽተኛ ወይም ደግሞ የአይን ብሌን ጠባሳ ካለባቸው ሰዎች ጋር የማይገናኝ ነውና ወረፋውን ወደ መጠበቅ ነበር የሄድኩት። 2007 ላይ ነው ይህ ችግር ያጋጠመኝ። እስከ 2009 ለ3 ዓመታት ያህል ወደ እቤት ነበር የተቀመጥኩትም። በተቀመጥኩባቸው ሰዓቶች በጣም ከባድ የሆነ የ stress የጭንቀት በሽታ ራሱን ችሎ ተጽዕኖ ፈጥሮብኝ ነበረ። እንዳልኳችሁ ጥገኛ ነበርኩኝ። ቤተሰብ ጋር ነው ምንም ነገር የሚረዳኝ ቤተሰብ ነው። ሕክምና ስሄድ ቤት ውስጥ የነበረኝ እንቅስቃሴም በተወሰነ በቃ በጣም በተወሰነ እንትን ውስጥ ነበርኩ የነበርኩትና ከባድ ጊዜያቶችን የ stress ኡም ጭንቀት ነበረ። ለእሱም ለብቻው ሕክምና በመጀመር የተለያዩ መድኃኒቶችን መጠቀም ጀምሬ ነበር። ሕክምናም ጀምሬ ነበረ። የስነ ልቦና ጫና፣ ምክንያቱም በአንዴ ነው እይታዎቼን ያጣሁትኝ። ያለውም እኛ ጋም በኢትዮጵያ ባለው ማህበረሰብ ውስጥ ባለውም የአይን ሕክምና በምንለው ነገር ይሄ ነገር ድጋሚ ብርሃንን የማገኝ ራሱ አይመስለኝም ነበር፣ እማይ አይመስለኝም። እኔም ቤተሰቦቼም እስከ መጨረሻው ብርሃኔን ያጣሁ ነበር የመሰለኝ። በእርግጥ ብርሃንን አጥቶ ማየት ተስኗቸው በጣም ብዙ ሰዎች በጣም ትልቅ ደረጃ ላይ የደረሱ እንዳሉ ብናውቅም ይሄ ግን ከጊዜ በኋላ የመጣ ነገር ስለሆነ የስነ ልቦና ጫናው ያለውም ነገር በጣም ይጎዳ ነበር እና በወቅቱ እነዚያ ነገሮች እያሳለፍኩኝ በመድኃኒቱም እኔም ቤተሰቦቼም ከእኔም በላይ ቤተሰቦቼም በአንድ የተፈጠረ ነገር ስለሆነ በጣም ውዝግብ ውስጥ ነበርን እና ከባድ ነገሮችን በዛ መሀል አሳልፈናል። 2009 ላይ እንዳልኳችሁ የካቲት ውስጥ ነው ክትትል እያደረጉልኝ፣ እስከዛም ድረስ ግን ዶክተሮቹ ክትትል እያደረጉ በየጊዜው እየተከታተሉ ነበርና የመጀመሪያውን ብሌኔን እንደተገኘ፣ ለጋሽ እንደተገኘና ንቅለ ተከላውን ማድረግ እንደምችል የነገሩኝ። በዛ ሰዓት እንኳን ይሄ ህይወቱ ካለፈ ሰው የሚባለው ነገር ስለነበረ የማየት እድል ይኖረኛል ብዬ አስቤውም አላቅም። ሕክምና ውስጥ ስለነበርኩ ማድረግ ስለነበረብኝ ብቻ በሙሉ ልባችን እኔም ቤተሰቤም በሙሉ ልብ ውስጥ ሳንሆን ነበር ሕክምናውን ያደረግኩት። እንዳልኳችሁ በ2009 ብሌን ተገኘልኝ፣ ንቅለ ተከላውም ተካሄደ። ከንቅለ ተከላው በኋላ እንግዲህ የታሸገው ሲነሳ 2 ሰዓት የፈጀ ንቅለ ተከላ ነበር። የመጀመሪያውን surgery ን ሳደርገው 2 ሰዓት ነበር ንቅለ ተከላ የፈጀው። በዳግማዊ ምኒልክ በዶክተር መነን አማካኝነት ነበረ ንቅለ ተከላውን ያደረገችልኝ። ከዛም በኋላ እንግዲህ አንደኛውን ብሌኔን ነው የመጀመሪያ የግራ አይኔን ነበር የተቀየረልኝ። መጀመሪያ አጠገቤ የነበረችው እናቴ ነበረች። ብሌኑ የታሸገው ተነስቶ እንደ አዲስ አይኔን ስገልጥ ያየሁት መጀመሪያ የእናቴን ፊት ነበረ። Vision አለ። እሱን ከመቁጠሬ በፊት እናቴ ነበረችና እንዳልኳችሁ ቤተሰባችንም እናቴም ሁኔታው ለእኛ ግልጽ ስላልነበረ ያው እንዳልናችሁ ይሄ በሽታ፣ ይሄ ንቅለ ተከላ የምንለው፣ ይሄ ከሞተ ሰው ይወጣል ብለን የምናስበው ነገር ያያል ብለን ስላላሰብን ሳያት ሌላ ስሜት ነው የተሰማኝ ነበረ። አሁን ላይ መግለጽ ከቃልም በላይ ሊሆን ይችላል። በወቅቱ ግን ከአመታት በኋላ ነው ማየት የጀመርኩት። ከአመታት በኋላ ነው የእናቴን ፊት ያየሁት። ጥርት ብሎ የእናቴን ፊት ሳየው በቃ ምን ልበላችሁ፣ የሆነ ከልጅነት ጀምሮ ያሳደገችኝንም እናቴም አልመሰለችኝም። እንደ አዲስ ነው ፊቷን ያስተዋልኩት፣ እንደ አዲስ ነው ያየኋት እና አላመንኩም። ለቀናቶች እኮ ሕክምና ውስጥ በነበርኩበት፣ ሆስፒታል በነበርኩበት ጊዜያቶች እያየሁ እንደነበረ ብዙ እንትን አልልም ነበር፣ አላምነውም ነበር አይኔን ራሱ። Vision ስቆጥር፣ መቁጠር ስጀምር፣ ከርቀት ቁጥሮቹን መለየት ስጀምር፣ እዛው ቆሞ ሲያስቆጥሩ የተሰማኝ ስሜት እንደ አዲስ እንደመወለድ ወይም ደግሞ የሆነ ሞቷል ያልከውን የቀበርከውን ሰው የሆነ ተነስቶ እንደማየት ነበረ ስሜቱ የነበረውና በጣም ደስ የሚል አስደሳች በቃ በጣም ደግሞ የተዋጣለት ስራ ነበርና ከዛ በቃ እኔም ቤተሰቦቼም የዛን ቀን ነው ሁላ ማየት መቻሌን ካረጋገጥን በኋላ ነው ስለዚህ ኮርኒያ ስለሚባለው በሽታ መጠየቅ የጀመርነው። ከዛ በፊት በቃ አላይም አታይም የሚለው ነገር ስለነበረ ስለ በሽታው ምንም እንትን ማለት አንፈልግም ነበርና አይኖቼ ደግሞ በጣም ጥርት ያሉ ነበሩ። በጠባሳም የተጎዱ አይመስሉም። የቅላት እንኳን ነገር አልነበራቸውም እና አላይም የሚለው ነገር ሰው ጋርም አሳማኝ አልነበረም። በጣም ጥርት ያለ አይን ያለኝ እንደ ማንኛውም የሚያየው አይን ነበር እና ምንም አይነት ቁስል፣ ምንም አይነት ጠባሳ፣ ምንም አይነት ቅላት አልነበረውም። ከተሰራም በኋላ ያው ያው አይኔ ነው፣ በቃ ምንም እንትን የለውም ነበረ። በጣም ደስ የሚል አስደሳች የሆነ እይታን ነበረ። የእውነትም የሕክምና ጥበብን የጤና ጥበብን ያየንበት ነገር ነበርና ያው በወቅቱ እንዳልኳችሁ ከ3 ዓመት በኋላ ነው ያንን ሕክምና ጨርሼ ተከታትዬ ወዲያውኑ ወደ ትምህርት ነበር የገባሁትኝ። ከዶክተሮቹ ጋር እየተከታተልኩኝ ያለውን ነገር በአንደኛው አይኔ በተከታታይ ለ3 ዓመት ከሰባተኛ ክፍል ጀምሬ ያቆምኩትን ትምህርት ተምሬ እንትን ያልኩትኝ። የሁለተኛው አይን ብሌን ንቅለ ተከላ ሊደረግ በታሰበበት ጊዜ አሁንም የለጋሽ ቁጥር ገና ነው፣ የለም፣ ለጋሾች አልነበሩም እና በዛ ሰዓት ደግሞ አንድ አይን ነበረ። ያቺንም ላለማጣት፣ ምክንያቱም በክትትል ነው፣ አንዴ ተደረገልኝ ብለህ የምትተወው ነገር አይደለም፣ ብርሃን ስለሆነ በጣም እንትን ነበረን እና በቃ በአንድ አይን ደግሞ ስትሆን የበለጠ እየተጠነቀቅኩኝ ነበር ያለሁት የነበርኩት። ይህንን የአይን ብሌን ንቅለ ተከላ ደግሞ 5 ዓመት ያህል ጠብቄያለሁ። ለጋሾችን በመጠበቅ ለ5 ዓመት ያህል ለአንድ ለቀኝ አይኔ ብሌን ለጋሽ እስኪገኝ ድረስ ጠብቄያለሁኝ። አሁን የቀኝ አይኔን surgery ከተሰራ ወይም ንቅለ ተከላውን ካደረግኩኝ ብርሃኔ ከተመለሰልኝ 1 ወር ከ20 ቀን ሆኖኛል። እግዚአብሔር ይመስገን። አሁን ደግሞ በሁለቱም አይኖቼ ማየት ጀምሬያለሁ። የለገሱኝን ነፍስ ይማር እያልኩኝ ሁለቱም አይኖቼ እይታቸው ተመልሶ አሁን በእይታ ላይ ነው የምገኘው። እንዳልኳችሁ ነው፣ cornea የአይን ብሌን ጠባሳ በየትኛውም ክስተት ሊፈጠር የሚችል በሽታ ነው። ከጊዜ በኋላ የሚፈጠር እንትን ነውና ይሄ በዚህ በዚህ መንስኤ የሚባል ነገር የለውም። ሊኖረው ቢችልም ግን አንዳንዴ ደግሞ ተፈጥሮ ባልሆኑ ነገሮች ላይ በድንገት እድሜያችን ላይ ሊፈጠር የሚችል ነገር ነው cornea የአይን ብሌን ጠባሳ የምንለው። እንዳልኳችሁ በእኔ አሁን 8 ዓመት ሆኖኛል በዚህ ሕክምና ውስጥ። እንዳልኳችሁ በጣም ብዙ ነገር አሳልፌያለሁኝ። የራሱ የሆነ የስነ ልቦና ችግር አለው። ቤት የመቀመጥ፣ ከእኩዮች መራቅ፣ ከመጫወት፣ ከትምህርት፣ እነዚህ ነገሮች ሁሉ የራሳቸው የሆነ ተጽዕኖ አላቸው። ከጊዜ በኋላ ለሚመጣው ነገር ደግሞ በጣም ከባድ የሆነ ለእኛም ለቤተሰባችን መቀበል የማይቻል ነገር ነው የሚፈጠርብን እና አሁን ላይ ከ14 ዓመት በፊት በተደረገ ጥናት ከ300 ሺህ በላይ የአይን ንቅለ ተከላ የሚፈልጉ ብርሃናቸውን አጥተው በየቤታቸው የተቀመጡ ብዙ አሉ። አሁን ደግሞ ቁጥራቸው እየጨመረ ነው ያለው። አሁን በሚኒሊክ ሆስፒታል ውስጥ የአይን ብሌን ባንክ አለ። የራሱ የሆነ የሚያስተዳድረው እዛ የአይን ባንክ ቢሮ አለ፣ ድርጅት አላቸው። ከእነሱ ጋር ሆነን ስራዎችን በመስራት ላይ ነው የምንገኘው። አሁን የራሳችንን ህይወት የራሳችንን ተሞክሮ እያወጣን ያለ ነው። እውነትም የጤና ጥበብ አለ። የጤና ጥበባን ለማየት ደግሞ እነዚህን ነገሮች ለመስራት ብዙ ብርሃናቸውን ያጡትን ሰዎች ወደ ብርሃናቸው ለመመለስ አሁንም ቢሆን ይሄ የሰው እርዳታ ዋጋ የማያስከፍለንን ነገር ማግኘት መስጠት እንችላለን። እውነትም እኔ ስለሆነልኝ ነው እየመሰከርኩ ያለሁት፣ ስለተደረገልኝ ነው እየመሰከርኩኝ ያለሁት። እና እኛ እንደዚህ የራሳችንን የህይወት ተሞክሯችንን አውጥተን እየተናገረን ያለ ነው። ሆኖልናል፣ መሆን እንችላለን፣ ማድረግ እንችላለን። ብዙ ብርሃናቸውን አጥተው የተቀመጡ ሰዎችን ብርሃን እንዲኖራቸው ማድረግ እንችላለን። ምንም የሚያስከፍለን ነገር የለም። ህይወታችን ካለፈ በኋላ የቀብር ስነስርዓታችን ሳይስተጓጎል ለሰዎች ብርሃን መሆን እንችላለን። ህይወታችን፣ ነፍሳችን ሁሌም በመመስገን ውስጥ ማድረግ እንችላለን። እውነትም ይሄ ቅንነትና መልካምነት ካለ፣ መተሳሰባችን፣ መከባበራችን ካለ ዛሬ ብርሃን ያጣ ነገ ደግሞ ሀገር ገዢ፣ ዶክተር፣ ኢንጂነር ብዙ ብርሃናቸውን አግኝተው ምን እንደሚሆኑ አናቅም። እንዳልኳችሁ ነው። ብርሃናቸውን አጥተው ብዙ ጤናማ ወይም ውጤታማ የሆኑ ሰዎች አሉ። እንደዚህ አይነት በሽታ ግን ከጊዜ በኋላ ስለሚመጣ ሞራልንም ጊዜንም ይፈጃል፣ ይገላል። የራሱ የሆነ ተጽዕኖ አለው። መዳን እየቻልን ደግሞ መዳን መቻላችንን እያሰብን አለመዳን የራሱ የሆነ እንትን አለው፣ የራሱ የሆነ ተጽዕኖ አለው። እና እኛ ማለት የምንፈልገው፣ እኔ በግሌ ማለት የምፈልገው፣ እንደ ጤና ጥበብ ማለት የምፈልገው የእግዚአብሔርንም የጤናንም ጥበብ እንይበት፣ ምንም ዋጋ በማያስከፍለን መልኩ የሰውን ሕይወት እናድንበት። በቃ ብርሃን ሲኖረን ነው ከማየትና ካለማየት። በእርግጥ ማየትን ሁሉም እንደሚመርጥ እናውቃለን። እና እባካችሁ በየቤታቸው ያሉትን ታዳጊዎች እናውጣ፣ ያሉትን በኮሮና የተጠቁ ህጻናትን፣ ወጣቶችን አውጥተን ወደ ተሻለ ህይወት እናምጣቸው። ብርሃን እንሁናቸው፣ ብርሃን እንስጣቸው። እኛ ያወቅነውን እናሳውቅ። ለግሱ ከማለታችን በፊት ደግሞ እወቁት። ዳግማዊ ምኒልክ ብትመጡ፣ የተለያዩ የጤና ባለሙያዎችን ብትጠይቁ፣ በጤና ጥበብ ውስጥ ብትመጡ የሚያስረዷችሁ ስለ አይን ንቅለ ተከላ ብዙ ሊሏችሁ የሚችሉት ነገር አለና እንስማ፣ እንረዳ፣ ብርሃን እንሁን ማለት ነው የምፈልገው። አሁን ላይ ደግሞ እኛ እየሰራን ያለ ነው ንቅለ ተከላ የተደረገላቸው ማህበር አቋቁመን እየሰራን እንገኛለን። አሁን ላይ በዋነኝነት ከ18 የኢትዮጵያ የአይን ባንክ ከ18 ዓመት በኢትዮጵያ 18 ዓመት ሆኖታል ከተመሰረተ። በ18 ዓመት ውስጥ ንቅለ ተከላ የተደረገላችሁ ብርሃናችሁን አግኝታችሁ የተለያዩ ቦታ ትልቅ ደረጃ ላይ አሁን የሚያገኘናችሁ አላችሁ። አሁን ያላችሁ ካላችሁ በሚኒሊክ በዳግማዊ ምኒልክ በመምጣት የአይን ባንክ ቢሮ በመገኘት አቶ ነጋን በማናገር join አድርጉን። ቴሌግራም ላይ ኢትዮጵያ አይን ባንክ ብለን ከፍተናል። Join በማድረግ ተቀላቀሉ። ለተሻለ ስራ ለተሻለ ብርሃን አብረን እንስራ። ያልተለመደ ባህላችንን እናውጣ። እኔ ያየሁትን ብርሃን ለብዙዎቹ እንዲያዩ እናድርግ። በየትኛውም ሁኔታ ልታገኙ ትችላላችሁ። ቴሌግራም ላይም በጤና ጥበብም በዳግማዊ ምኒልክም በመምጣት ለበጎ ነገር እንሰባሰብ እላለሁ። ከኔ ህይወት የተረዳችሁት ነገር እንዳለ አምናለሁ። እኔ ማየት እችል ነበር፣ አለማየትን አይቻለሁ። አሁን ደግሞ ዳግም በለጋሾች ማየትን ችዬ ዛሬ ላይ የራሴንም ህይወት እየጀመርኩኝ እየሰራሁም እየተማርኩም አሁን ደግሞ በቤታቸው ለተቀመጡ ብርሃን ላጡት ብርሃን ለእኔ አንድ ሰው አሳምኜ አንድ ሰው እንዲለግስ ካደረግኩኝ ለእኔ ያ ትልቅ ነገር ነው። እኛም አስበንበት አጠገባችን ያሉትን ሰዎች አሳምነን ብርሃናቸውን እንዲለግሱልን እንዲረዱ፣ ከሞት በኋላም ህይወት እንዳለ፣ ከሞት በኋላ ብርሃናቸውን ቢሰጡ ህይወት አለ፣ መቼም የማይረሱ ነው የሚሆኑት። እነ ህንድ ሀገር ብሌናቸውን ካልለገሱ ከእድር ከእቁብ ይወጣሉ። ምክንያቱም እንደ ክፉ ነው የሚታዩት። እኛ ግን ስለምን ባህላችን አናደርገውም? እንግሊዝ፣ አሜሪካ ሀገር ብትሄዱ ይጠያየቃሉ። የመጠያየቅ ነገር አለና ብዙ አንድ የሚያደርገን ኢትዮጵያዊነታችን የሚያስተሳስረን መልካምነታችን አለና በመልካምነት ውስጥ ጥሩ እንሁን፣ ብርሃን እንሁን፣ ብርሃን እንስጥ፣ ብርሃን አንቅበር እላለሁ። አመሰግናለሁ።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም።
በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ከቪዲዮ ተመልሰናል ተመልካቾቻችን፣ ከእንግዳችን ጋር ያለን ቆይታ ይቀጥላል። አሁን ደግሞ እንደው እስቲ ወደ መደበኛ የጤና ጥበብ ጥያቄያችን እንለፍና እንደው አሁን እንግዲህ ወደ ስልጣኑ ከፍ እያልክ ነው ያለኸውና እንደው አሁን ደግሞ ከዚህ በላይ እንደው በጤናው ዘርፍ ላይ ትልቁ ስልጣን ቢሰጥህ ምንድን ነው የምታደርግልን ነገር?
እኔ እንደዚህ ብዬ አስቤ አላቅም በእውነቱ መቼም ጊዜ ማለት ነው። አሁን ያለሁበትንም ቦታ እዛ ጋር ብሄድ ብዬ አስቤ አላቅም። ግን ምንድን ነው የማደርገው? ባለሁበት ቦታ ሙሉ እኔነቴን ሰጥቼ በሚገባኝ መሰረት መስራት ነው። በቃ አሁን ባለሁበት ቦታ ለምሳሌ department head ነበር። Department head በነበርኩበት ጊዜ መስራት አለብኝ የምለውን ነገር እሰራለሁ። ይሄ መቀየር ካለበት ይሄ መቀየር አለበት፣ ይሄ መሻሻል አለበት፣ ይሄ ደግሞ መቅረት አለበት ብዬ በትኩረት እሰራለሁ። አሁን ደግሞ የጤና ሳይንስ ኮሌጅ chief executive director ነኝ። እዛ ላይ በደንብ አድርጌ እሰራለሁኝ። ምክንያቱም ለእኔ አሁን ተሰጥቶኛል ይሄ። ስለዚህ እኔ የማስበው እዚህ ላይ ለውጥ ማምጣት ነው። እዚህ ላይ ለውጥ ካመጣው በቃ ሀገሬን አገልግያለሁ፣ ወገኔን አገልግያለሁ። እኔም ደስ ይለኛል። ማታ ሳረጅም በቃ ውስጤ ጥሩ ነገር ጥሩ ስሜት ይፈጥርልኛል ብዬ ነው የማስበው እንጂ እዚህ ጋ ብሆን እዛ ጋ ብሆን አልልም ማለት ነው። ባለሁበት ቦታ ግን በቃ ሙሉ ለሙሉ መስራት ነው።
እንደው በጤናው ዘርፍ ላይ ነው መሻሻል አለበት ብለህ የምታስበው ነገር?
ብዙ ነገሮች አሉ።
እንደው የተወሰነ priority እንስጣቸውና።
በጤናው ዘርፍ ላይ መሻሻል አለበት ብዬ የማምናቸው ነገሮች አሉኝ። ይሄንን ያው ለሚመለከታቸው ሰዎች፣ አካላት በግልጽ አስተላልፌ ያለው ከዚህ በፊትም አሁንም እሱኑ ለመድገም ያህል አሁን እኛ እንደ ሀገር ወደ መካከለኛ ገቢ ካላቸው ሀገሮች ተርታ ለመሰለፍ እየሄድን ነው።
የተወሰኑትን እናንሳ። እውነት ነው።
ስለዚህ ቅድም የጠየከኝ መከላከል ላይ ትኩረት ያደረገ የጤና ፖሊሲ ነው ሀገሪቱ የምትከተለው ብለኸኛል። እሱ መልካም ነው፣ ጥሩ ነው፣ እዚህ አድርሶናል። አሁን ግን እኔ ማምነው የተቀናጀ የጤና ፖሊሲ እንድትከተል ነው። የተቀናጀ ምን ማለት ነው? መከላከልንም የፈውስ ሕክምናንም አብሮ የያዘ ማለት ነው። ለምንድን ነው መካከለኛ ገቢ ያላቸው ሀገሮች ተርታ ስትገባ የሰው ኢኮኖሚ ይጨምራል። ያ ብቻ አይደለም፣ የህመም ወይም የበሽታ ስርጭት ለውጥ ወይም epidemiological shift የሚባል ነገር አለ። ድሮ የስኳር በሽታ ብዙ አይታወቅም፣ አሁን አለ። የልብ ህመም ብዙ አይታወቅም፣ አሁን በብዛት አለ። ይሄ የማይተላለፉ ወይም non communicable የሚባሉ disease ኦች እየበዙ ነው። እነሱ ደግሞ ፈውስ ይፈልጋሉ፣ መዳን ይፈልጋሉ። የካንሰር ህመም እየተስፋፋ ነው። ካንሰር ከመከላከል በተጨማሪ ፈውስ ይፈልጋል። ስለዚህ ማቀናጀት ያስፈልጋል ማለት ነው። ስለዚህ የተቀናጀ የጤና ፖሊሲ ነው የሚያስፈልግን፣ መከላከልና ፈውስን ያጣመረ ብዬ ነው የማምነው።
ያጣመረ
ይሄንን እንግዲህ ባገኘሁት መድረክ ሁሉ እናገራለሁ ማለት ነው።
የምትናገረው እንደው የሕክምና ሙያተኛ ባትሆን ኖሮ ምን የምትሆን ይመስልህ ነበር? ሕክምና ውስጥ ባትገባ ምን ውስጥ የምትገባ ይመስልህ ነበር?
እውነቱን ለመናገር በልጅነቴ ሐኪም እሆናለሁ ብዬ አስቤ አላውቅም ነበር። እኔ የምሆነው አስተማሪ ነው ብዬ ነው።
Okay፣ ምን ነበር?
ይሄ ብዙ መነሻዎች አሉት። አንደኛ የመጀመሪያ ወንድሜ አስተማሪ ነበር።
Okay።
አዎ። ሁለተኛ እኔ የተወለድኩት ጎባ ነው ብያለሁ። ብዙ ሐኪም ምናምን አናውቅም። ስለዚህ እኛ የምናውቀው አስተማሪ የተሻለ ህይወትም ያለው ምናምን አስተማሪ።
አስተማሪ።
ስለዚህ አስተማሪ መሆን ነበረ ፍላጎቴ። እና በቀደም ይሄን ጥያቄ ልጄ ትምህርት ቤት ሳደርሳት ጠይቀኝ ነበረ እና በልጅነት መሆን የምትፈልገውን ሰዎች ይጠይቁ ነበር? አዎ ይጠይቁኝ ነበር። ምን መሆን ነበር የምትፈልገው? አስተማሪ ነበር መሆን የምፈልገው። ከዛ ለምን ታዲያ አስተማሪ አልሆንክም ምናምን አለች። ይችኛዋ ሁለተኛ ልጄ ናት።
ትልቋ ልጄ ግን እንዴ አሁንም አስተማሪ ሆኗል አለች። እና ያው አግኝቼዋለሁ ማለት ነው በተወሰነ መልኩ እንጂ አስተማሪ ነበር። Even high school ምናምን እያለሁ ኬሚስትሪ አስተማሪ ብሆን ነበር ደስ የሚለኝ። እና ኬሚስትሪ ዓለምን ከትንሿ ነጥብ እስከ ከፍተኛው ያሳውቃል የሚል እምነት አለኝ። አሁንም እምነቴ እንደዛ ነው። ግን ኬሚስትሪ አስተማሪ መሆን ነበር የምፈልገው። ሐኪም እንድሆን ያደረገኝ ወንድሜ ነው። ሐኪም በመሆኔ ደግሞ ደስተኛ ነኝ። ስለዚህ ወንድሜንም አመሰግነዋለሁ ማለት ነው፣ እዚሁ ስላስገባኝ። እሱ ደግሞ እንደዚህ ያደረገበት የሚመስለኝ ባህር ዳር pedagogy የሚባለው የመምህራን ኮሌጅ ነበር የሚማረው እና ድሮ የጎንደር ሕክምና ሳይንስ ኮሌጅ እና የባህር ዳር ኮሌጅ እግር ኳስ ምናምን ይጋጠሙ ነበር እና የሕክምና ተማሪዎች ይመጡ ነበር። ምናልባት ያ የመንፈስ ቅናት አሳድሮበት ሊሆን ይችላል። ያው እንግዲህ የእሱንም ፍላጎት ደግሞ አሟልቻለሁ ብዬ አስባለሁ።
በጣም አሪፍ። አይ ጥሩ ነው በጣም። ሌላው ምናልባት ከዚሁ ጤና ውስጥ ሳንወጣ ያው የጤና ሳይንስ ኮሌጅ chief executive director ነህና ጤናው ዘርፍ ላይ እንግዲህ ያው የኢንሹራንስ እንደው ዘርፍ ምን ያህል አድጓል የሚለውን ከማንሳት አኳያ ያው ብናነሳውም ብዙዎቻችን የምንመልሰው መልስ አለ። አደለም ከሕክምና ውጭ ያሉ ሰዎች ላይ የሕክምና ባለሙያዎች ሆነው ራሱ ኢንሹራንስ የመግባት እድላቸው ብዙዎቹ አናሳ ነው። እንደው ከዚህ አንጻር በተለይ የሕክምና ባለሙያዎች አገልግሎት እየሰጡ የሚደርስባቸው የተለያዩ አደጋዎች ሊኖሩ ይችላሉ። ከዚህ አንጻር ምን ትላለህ? በተለይ ደግሞ ተጠቃሚነታቸውስ ምን ይመስላል? ኢንሹራንስስ ብዙዎቹ ኢንሹራንስ የለንም በራሳቸው ሲታከሙ ነው የምናየው ብዙዎቹ እና እንዴት ታየዋለህ ይህንን ነገር?
በጣም ቆንጆ ጥያቄ ነው ያነሳኸው። የሕክምና ኢንሹራንስ በጣም አስፈላጊ የሚባል ነገር ነው። የሕክምና ኢንሹራንስ ለሰውየው ሕክምና ለማግኘት ይረዳል፣ ሳያስብ ሳይጨነቅ ምናምን ማለት ነው። ግን ከዚህም ተጨማሪ ጥቅም አለው። የሕክምና ኢንሹራንስ ሕክምናውን ራሱን ያሳድገዋል። ለምሳሌ እነ ጋና ምናምን የመሳሰሉት ሀገሮች የሕክምና ኢንሹራንስ ስላላቸው ሕክምናቸው በፍጥነት ከኛ ሻል ያለ ሆኗል። በተለይም ደግሞ አንዳንድ ከፍ ያሉ የሕክምና አይነቶች የካንሰር ሕክምና፣ የልብ ሕክምና፣ እንደዚህ surgery የመሳሰሉትን ለማሳደግ ኢንሹራንስ በጣም አስፈላጊ ነገር ነው። ስለዚህ መንግስት ምንም ጥርጥር የለውም እዚህ ላይ ትኩረት አድርጎ የኢንሹራንስ የሕክምና ኢንሹራንስ ማስጀመር ያስፈልጋል ማለት ነው። እንዳለኝ መረጃ በቅርቡ ይጀመራል። ብዙ ጥረቶች እየተደረጉ ነው። ያው ትንሽ እንትን አለ፣ መዘግየት አለ፣ ግን በቅርቡ ይጀመራል እና እሱ በጣም ወሳኝ ነገር ነው። ሌላው ሁለት አይነት ኢንሹራንስ ነው አሁን በሀገራችን እየታሰበ ያለው። አንደኛው የማህበረሰብ ኢንሹራንስ ነው። እሱ እየተካሄደ ነው። ብዙ ጥቅምም አግኝቷል። ህብረተሰቡን ከመጥቀም፣ ወደ ጤና ተቋማት የመምጣት ፍላጎቱን ከመጨመር አንጻር ማለት ነው። ግን ይሄ social insurance ወይም commercial የሆነው ነገር መምጣት አለበት። ምንም ጥርጥር የለውም ማለት ነው።
ጥሩ። ያው እንግዲህ ሰዓታችን እየተገባደደ ነውና ፕሮግራማችንን ከማጠናቀቃችን በፊት የተወሰኑ ሀሳቦችን እናንሳ። በተለይ የ28 ዓመት የስራ ልምድ በጣም ትልቅ ነውና እንደው በዚህ 28 ዓመት ልምድህ ላይ በጣም ልዩ ገጠመኝ ብለህ የምታስበው አስተማሪም ሊሆን ይችላል፣ የተወሰኑ ገጠመኞች ካሉ እስቲ እነሱን እንስማቸው።
ልዩ ገጠመኞች እንግዲህ የተወሰኑ አሉኝ። አንደኛው ገና intern እያለሁ ማለት ነው፣ የመጨረሻ ዓመት የሕክምና ተማሪ እያለሁ ህጻናት ክፍል ውስጥ ስሰራ የሆነች ህጻን ታማ ትመጣለች እና ልቧ ይቆማል። ከዛ ያው በጣትህ ወደ ታች ጫን ጫን ትለዋለህ።
እንዳለ ጤና ጥበብ ጥበብን
ከዛ ሶስት ጊዜ እንደዚህ ያደረገችና ሶስቴም ተነሳች። ከዛ ዳነች። ይሄ እንግዲህ ሁሌ ሊሆን ይችል ይሆናል። ለእኔ ግን በዛ ወቅት በጣም በቃ የሚገርምም አስደሳችም ነገር ነው። ከዛ በተጨማሪ ግን ከተወሰኑ አመታት በኋላ እዛው ጎንደር ሕክምና ሳይንስ ኮሌጅ ሄጄ አያቷ እዛ ይሰራሉ።
የእሷ
እና አያቷን አገኘዋቸው። እኔ አላወኳቸውም። ያው ከዛ ዶክተር ዶክተር፣ አቤት፣ አለህ እንዴ ለካ? አዎ አለሁኝ። አሁን ባህር ዳር ነው ያለሁት። ያቺ ልጅህ እኮ ትምህርት ቤት ገባች ምናምን አሉ። እና ይሄ አይረሳኝ የተነሳችው ማለት ነው።
የዛን ያስነሳት
ሁለተኛው ይሄ ነገር ሌላም ሰው አጋጥሞታል ተብሎ ይወራል። ግን እንግዲህ copyright እንዳይሆንብኝ እጠነቀቃለሁ።
System አንድ ስለሆነ ሊያጋጥም ይችላል።
አዎ፣ እና አንድ የሆነ ሰውዬ ፕሮስቴት ታሞ ይመጣል። ሲመጣ ደግሞ የሆነ ሐኪም ጓደኛው እባክህ አክመው ምናምን ብሎ ነው ያመጣልኝ።
Social ተብሎ።
Social ተብሎ ማለት ነው። ከዛ ሰውየውን አየሁት፣ ትንሽ ከበድ ይላል። ከዛ አከምኩት እና አከምኩት። ከዛ discharge ሆኖ ወይም ከሆስፒታል ወጥቶ ቤቱ ሄደ። ከዛ ሽንቱ መቆጣጠር አልቻለም እና እንደውም አንድ ቀን ሰዎች ሊጠይቁት መጥቶ ብድግ ሲል ሽንቱ አመለጠው እና ያው የሚኖረውን እንትን ስነልቦና ጫናት አለ።
ትልቅ ስነልቦና ጫና
ከዛ መጣ እኔ ጋ እና ዶክተር እንደዚህ እንደዚህ ሆንኩ እኮ ምናምን አለኝ። ምንም ሌላ ነገር ማድረግለት የለም። አይ ጊዜ ውሰድ፣ አይዞህ ይሻላል ምናምን አልኩት። እውነትም ደግሞ እንደዛ አለው፣ የመሻል ጸባይ አለው። ከዛ በኋላ እሺ አለኝ፣ ተቀበለኝ። ከዛ ጠፋ ሰውየው እና ያንን ሐኪሙንም እንዴት ነው ያ ሰውዬ ምናምን፣ ውይ እኔ አላየሁትም እንደዚህ አለኝ። ለሆነ ጉዳይ አንድ ቀን ከጥቁር አንበሳ ወጥቼ ጤና ሚኒስቴር ሄጄ በእግሬ ማለት ነው። ከዛ ደግሞ ስመለስ አንድ ሴትዮ ከወመዘክር እየወጣች እየሮጠች መጣች እኔ ጋር። ምን ልትለኝ ነው ምናምን ብዬ ዶክተር ዶክተር፣ አቤት፣ ባለቤቴን እኮ አክመኸው ነበር። ከዛ የሆነ ወንድ ሰው ተከትሏት መጣ። እሺ እንዴት ነው ያ ነገር ተሻሉ እንዴ? ጠፋችሁ እኮ ዶክተር፣ በቃ እኮ ጠፋ እኮ ዳንኩኝ እኮ። እኔ ደግሞ አይ እነዚህ ሰዎች በቃ እንትን ሊሉ ነው አሁንም ቅሬታ ሊነግሩኝ ነው ምናምን ብዬ እያሰብኩ ዳነ እኮ ምናምን፣ ለምንድን ነው በእግርህ የምትሄደው? አይ ቅርብ ነው walk ላድርግ ብዬ ነው ምናምን። እኔ ደግሞ የመኪና ሐኪም ነኝና በቃ ማንኛውም የመኪና ችግር ሲገጥም እኔ ጋር እንድትመጣ ምናምን አለኝ። ደስ አለኝ፣ ሄድኩኝ። ይሄ ሌላው የማይረሳኝ ነው። አንድ የመጨረሻ ገጠመኝ ብነግርህ የሆኑ ሰውዬ እንደዚሁ ታመው ሽንታቸው ይዘጋና አንድ ሐኪም ቤት ይሄዳሉ። ከዛ ሽንታቸውን ለማሸናት በ catheter ሲሞክርላቸው ደም ይመጣል እና ሰዎቹ ያደረጉት ነገር ምንም ስህተት የለውም፣ ትክክለኛ ነው የወሰዱት። ሰውየው ግን ይናደዳሉ እና በተፈጥሯቸው ተናዳጅ ናቸው። እኔ ጋ ይመጣሉ። እኔ ጋ ሲመጡ ፊኛቸው ተነፍቷል፣ ሽንት መሽናት አይችሉም። እና አየኋቸው። አይ ይሄማ እንትን ነው፣ በላይ በኩል ኦፕሬሽን ተደርጎሎት ነው ሽንቱ መውጣት ያለበት በቃ ምናምን አልኳቸው። ተጨንቀው ስለነበረ እሺ አሉ። አስገባሁና ፊኛቸውን ስከፍቶ ደም ነው የሚወጣው እንዳለ እና በጣም ብዙ ደም ነው። ያንን አወጣው፣ የረጋውን አወጣው፣ ምን አልኩ። ከዛ በኋላ ያው catheter አስገብቼ ወደ መኝታ ክፍል ተኙ። እኔ ቤቴ ሄጄ በማግስቱ መጣሁ። በማግስቱ መጣሁና እንደዚህ እንደዚህ ነው፣ እንደዚህ ነው የተገኘው፣ ትልቅ የፕሮስቴት እጢ አለዎት እና ይሄ መውጣት አለበት። እንዴት እንዴት አደረገኛለህ? ያኔውኑ አታወጣውም ነበር ምናምን አሉኝ። አይ እንደዛ አይደረግም፣ እንደዚህ እንደዚህ ነው፣ ያኔውኑ አይወጣም ነበር። ደግሞ የገባሁትም ሽንቱን ለማውጣት ነበር፣ ግን በጣም ብዙ ደም በድንገት ነው የተገኘው። አይ አላረግም፣ ሐኪሜን ደውዬ ጠይቄ መልሱን እነግርሃለሁ እንጂ ሌላ ሁሌ የሚሄዱበት ሐኪም አለ እና አይቻልም ምናምን አሉ። እሺ በቃ ከዛ ሐኪማቸውን አናገሩት። አይ ግድ የለም ይሰራልዎት ይሻላል ምናምን አላቸው። ከዛ ደወሉልኝ። እሺ ና ስራ ምናምን አሉ። ከዛ እንደገና መጥቼ ምርመራ ሲደረጉ ስኳር በሽተኛ ሆነው ተገኙ። ስኳሩ እንደዚህ ነው። እንዴት ይሆናል? እስከ ዛሬ ያልተገኘ ስኳር ዛሬ እንዴት ይገኛል? አይ እኔ እሱ ሊገኝ ይችላል ብቻ መከርኳቸው፣ ምን አልኳቸው። እንደገና እሺ አሉ። ያ ስኳሩ ቁጥጥር እንዲደረግበት ተደረገ። ከዛ አስገባኋቸውና ኦፕሬሽን ሰራሁላቸው። ከዛ ወጡ ምናምን። በመሀሉ አንዳንድ ችግሮች ነበሩ። ሰውየው በቃ ይናደዳሉ። እኔ ደግሞ ውጬ በቃ እንትን እላቸዋለሁ።
ትልቅ ሰው ናቸው። UN ውስጥ የሚሰሩ፣ በደንብ የተማሩ ምናምን ሰውም ናቸው። ከዛ በቃ ታገልኩትና ያው እግዚአብሔርም ረድቶኝ ሰውየው ዳኑ። ከዛ መጽሐፍ አለኝ አሉ። መጽሐፍ አለኝ፣ ስንት ዓመት የለፋሁበት፣ ዶክተር ሸልምሃለሁ ምናምን አሉኝ። በጣም ደስ ይለኛል ምናምን አልኳቸው። ድነው ቤታቸው ሄዱ። ከዛ ኢሜል አደረጉ። አንተ እንደዚህ እንደዚህ ሐኪም ነህ፣ ለእኔ አንተ እከሌ ማለት ነህ ምናምን ብለው ጽፈው እንትን አሉኝ እና ይሄ አይረሳኝም። ማለት በትግል ውስጥ በቃ ሰዎቹን አግዘህ እንደዚህ አይነት ለውጥ ማምጣት feedback ኡ። ከዛ አንድ ቀን ደግሞ መጽሐፋቸውን አምጥተው ሰጡኝ። መጽሐፋቸው ይሄ ዝም ብሎ narrative አይደለም፣ እንትን ስለሆነ እንትን ስለሆነ ሳይሆን በጣም ብዙ ጠቃሚ እንትኖች ያሉበት document መጽሐፍ ነው። ፎቶ ምናምን፣ የድሮ ብር ኖት፣ ብቻ ምን ልንገርህ በጣም ብዙ ነገር ያለው ነውና ይሄ ሶስቱ ነገር በጣም አይረሳኝም።
ለምንሰራው ስራ ክፍያ አለው፣ በራሱ በቀጣይ የሚመጣ ክፍያ አለና ለአዳዲስ ትውልድ ባለሙያዎችም ይህንን ትኩረት አድርገው ሊሰሩ ይገባል። ምክንያቱም መልካም መስራት ለራስ ነውና ያን ታሳቢ አድርገው መስራት አለባቸው የሚል የጤና ጥበብ መልእክታችንን በዚህ አጋጣሚ እናስተላልፋለን። እንግዲህ ያው ቆንጆ ቆይታ ነበረ እስካሁን የነበረን። ያው ሰዓታችን እየተገባደደ ነው። ጥሪያችንን አክብረህ እዚህ ስለተገኘ በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ። ፕሮግራማችንን የምናጠናቅቀው ያው እንደ ማንኛውም እንግዳ አንድ ሙዚቃ ትጋብዘንና ፕሮግራማችንን እናጠናቅቃለን ማለት ነው።
አመሰግናለሁ። እንግዲህ ለሰውም በደንብ እንዲሰማው አዲስ ዘፈን ልጋብዝና የቴዲ አፍሮን single የለቀቀውን አዲሱን ትጋብዝልኛለህ። አዎ፣ ቀና በይ ሀገሬ የሚለው።
በጣም ጥሩ። እንግዲህ ያው የስቱዲዮ ባለሙያዎቻችንን የቴዲ አፍሮን አዲሱን ዜማ ከቆይታችን በኋላ ይጋብዙልናል ማለት ነው። አሁንም በድጋሚ ጥሪያችንን አክብረህ ስለመጣ እጅግ አድርጌ አመሰግናለሁ።
እኔም ስለጋበዛችሁኝ ቃለ መጠይቁንም ስለሰጠው አመሰግናለሁ።
እንግዲህ ተመልካቾቻችን ስትከታተሉ የነበረው የዚህ ሳምንት የጤና ጥበብ ፕሮግራማችን የእስካሁኑ ይመስል ነበረ። ሳምንት በሌላ የጤና ጥበብ ፕሮግራም እስክንገናኝ እስከ ሳምንት ጤና ይስጥልን።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።